በመጀመሪያ እንኳን ደህና መጡ። በዚህ ፕሮግራም ብዙ ከእርሶ የምንጠብቀው የምንማርበት አንኳር የሆኑ ጉዳዮች አሉ። አማልጋሜትድ ቅድም ሰሙኝ እንደነበር አላውቅም እንጂ እንደ ዳንጎቴ ግሩፕ እንደሚባለው እንደ በናይጄሪያ እንዳለው ድርጅት አይነት ከዚያ በበለጠ ሊሆን የሚችል የነበረ ድርጅት በኢትዮጵያ የአካሄድ ግን በደረሰበት ሁኔታ የደረሰ ድርጅት ነው ብለን ስናስተዋውቅ ነበር። እንዲያው ይሄንን ፕሮግራም በሰፊው ተዘጋጅተን በሌላ ጊዜ እንድንነጋገርበት ፕላን መያዙን መርጠናል። ግን እንዲያው ለዛሬ እንዲሆነን አንዳንድ ነገር ስለ እርስዎም ነግረውን ስለ ፕሮግራሙ ተግባብተን ነው የሚቀጥለው መንገድ ጠርገን ብንለያይ ጥሩ ነው ብለን ስለምናስብ ነው። እስኪ ትንሽ ነገር ያነጋግሩ።
በጣም አመሰግናለሁ። ኢትዮጵያ አማልጋሜትድ ሲገመት በዜሮ ነው። እድገቱ ፈጣን ነበር። ሁኔታ በቀጣይነት ቢሄድ ኖሮ ከነዳንጎቴም አልፎ እነ ሚትሱቢሺ እነ ሚትሱዊ የጃፓን ትላልቆች ኩባንያዎች ጋራ ተወዳድሮና ተመጣጥኖ ራሴንም ቤተሰቤንም አሳድጎ ኢትዮጵያውያኖችን ከፍ አድርጎ ህይወት እንትን የሚያስቀጥል ነበር። ነገር ግን ነበር እንትን በመቅረቱ በጣም ነው ማዝነው። Maybe አሁን ሁኔታ ከተለወጠ እንደገና ያንን ህይወቴ እስካለ አስተዋጽኦ የማደርግበት መንገድ ባገኝ በጣም ደስ ይላል። ኢትዮጵያ አሁን ቅድም እንትን የተሰለፉትን ኢትዮጵያውያኖች አየው። ኢትዮጵያ በእንደዚህ አይነት እንትን አኳኋን እንትን ሳትሆን ኢትዮጵያ እንደ ማንኛውም ዓለም በደንብ እንትን ህይወቷ ተቃንቶ የተደላደለ ኑሮ ኖራ ለዓለምም አስተዋጽኦ የምታደርግበት ሁኔታ ነው መታየት ያለበት። ዛሬ የት ነው ያለነው? ምንድን ነው ማድረግ ያለብን? እንዴት ነው የምናደርገው? ውጤቱስ ምን ይሆናል ብሎ በግምትና በስልት የሚካሄድበት ሁኔታ ቢፈጠር ለዛች ሀገር በጣም ያስፈልጋታል። ኢትዮጵያ ያላት ሀብት ሁለት ነው። ሁለቱ አንደኛ ህዝቧ ነው፣ ሁለተኛ መሬቷ ነው። እነዚህ ተገናኝተው ተቀነባብረው በስልት እንትን ቢሰራ ለጎረቤቶቿም ለሌላም ዓለም መጋቢ የምትሆን እንትን አገር ናት። ነገር ግን እንትን አሁን ያለችበት ሁኔታ ምን ያህል እንግዲህ ትክክለኛ የተጨበጠ ሁኔታ ነው አላቅም። ነገር ግን የሚሰማው ነገሮች ልብ የሚሰብሩ ናቸው። እንደዚህ ጥረት የምታደርጉትና ከሀሳብን ከማከፋፈል እና ሀሳብን አካፍሎ ውጤት እንትን የሚያስገኝ እንትን የተጨበጠ ነገር የሚሰራበት ሁኔታ የሚፈጠርበትን ጥረት ስታደርጉ በጣም ደስ ይላል። አመሰግናለሁ። በእኔ በኩል የተቻለውን ነገር ሁሉ አስተዋጽኦ አደርጋለሁ ለምታደርጉት ጥረት።
አመሰግናለሁ ክቡር አቶ ገብረየስ። እኔ እርስዎን በዚህ ፕሮግራም ሳስብ ቢያንስ በሶስት ዘርፎች ላይ ያወያዩናል ብዬ ነው። በሚቀጥለው በትክክል ማድረግ የምንችልባቸው ውስጥ አንድ ኢትዮጵያና ኢትዮጵያዊነት ከፍተኛ የሆነ ግብአት ያለው ትምህርት እንደሚያስተምሩን አስባለሁ። ሁለተኛ የኢትዮጵያ የ economic policy አቀራረጽ ከንጉሱ ዘመን ጀምሮ እስካሁን ባለው በሄደበት ሁኔታ እንደ አማልጋሜትድ ያሉ ድርጅቶችን አንድም ሲጀመሩ አቆጥቁጠው ኋላም ደግሞ ግን የጠፉበት ሁኔታ ለሀገሪቱ ያስከተለውን ተግዳሮት እናውቃለን። እኔ ለጠቅላላው ነው አሁን በውይይታችንንም እንደው እንድናደርገውም ዛሬ የሚመች ከሆነ ብንቀጥል የትልቁ ነገር አንዱ የገብረየስ ቤኛ፣ ኢትዮጵያዊ ገብረየስ ቤኛ ከቅድም ካወዳደርኩ ሰው ጋር በሚሆንበት ደረጃ መሆን ሲገባው ዛሬ አሜሪካን ሀገር ባላሰበው መንገድ ይኖራል ተብሎ አይታሰብም ነበር። እንዴት እንደዚህ ሆነ? ምንድን ምንድን ምክንያቶች ናቸው ገብረየስ ቤኛን ኢትዮጵያ መኖሩ ቀርቶ ዛሬ አሜሪካን ሀገር እንዲኖር ያደረገው? ሶስት አራት ምክንያቶች ቢኖሩ።
Well፣ እዚህ ነጥብ ላይ እንግዲህ እንትን አቤሌ እኛ እንታወቃለን። ይሄ ክቡር አቶ ገብረየስ የሚባለውን ነገር አልፈልግም። እኔ ገብረየስ ቤኛ ነኝ እና ገብረየስ ቤኛ በገብረየስ ቤኛ ብንነጋገር ነው ጥሩ እንትን የሚሆነው።
ኢትዮጵያን ማንኛችንም እንትን በዚች ዓለም የመጣንባት ሰዎች ሁሉ የምንወዳት፣ የምንፈልጋት፣ የምንታወስባት፣ አስተዋጽኦ ስናደርግ የምንከበርባት አገር ናት። ለዛች አገር የሚገባንን ስራ መስራት እና የሚገባንን እንትን እድል የማግኘት ወሳኝ ነው። ነገር ግን እንትን ያለው ሁኔታዎች ሁላችሁም እንደምታውቁት እንትን አስፈላጊ ቦታ ባለማድረስ ያችን ሀገር እንትን ትቶ ወደ ውጭ ሀገር እንትን የነበረው አሁን ሀገሬ ሆኗል። አሁን አሜሪካዊ ነኝ። ወደ መኖር አስገድዶኛል። ይሄ መሆኑ ደስታን የሚሰጠኛል። ለኑሮ እንትን የተደላደለ ኑሮ እኖራለሁ። ነገር ግን የኔ ግምትና ፍላጎት ለዛች ሀገር አስተዋጽኦ አድርጌ በዛ አስተዋጽኦ ታውቄ እንዴት ከፍ ያለ ሌሎቹ ትላልቅ ድርጅቶች እንደሰሩት ሁሉ ሰርቼ ከሞትኩም በኋላ እንዴት እታወስበታለሁ የሚል ነበር። ያ እንግዲህ እግዚአብሔር አልፈቀደም፣ አልሆነም እስካሁን። በእንደዚህ አይነት ነው ያለው። ኢትዮጵያ የሚሰራ አንጎል በትክክል ቢኖራት፣ ሰው በአንጎሉ ተጠቅሞ እንትን ቢሰራ ለብዙ ሀገር እንትን ጠቃሚና አስተዋጽኦ ልታደርግ የምትችል ነበረች እንጂ በዚህ በልመናና በእንትን ታውቀን የምንሄድባት ሀገር አይደለችም፣ መሆን የለባትም። የኢትዮጵያን ጉዳይ ስነጋገር በጣም ልቤ ይሰበራል። እኔ የተወለድኩት ከአዲስ አበባ ከተማ ውጪ ወደ አንድ 30 ኪሎ ሜትር ነው። ገጃ ፉሪ ይባላል። በረት እንትን አጠገብ ከብቶች ጎን፣ ከዛ እረኝነት፣ ከእረኝነት እንትን እንደ አጋጣሚ እግዚአብሔር ሲያበጅ ያበጃል። አንድ ከአባቴ ጋራ ይሰሩ የነበሩት ሰውዬ ልጅ ማዶ ከብቶች ይጠብቃል። እኔ በዚህ በኩል ከብቶች ጠብቃለሁ። አንተ እንትን ገና ከእረኝነት አልወጣህም፣ እኔ ተማሪ ቤት ገብቻለሁ ይላል። በኋላ እኔም አባቴ ጋር ገብቼ እንግዲህ ከእንግዲህ በኋላ ከብቶች አልጠብቅም፣ ተማሪ ቤት አስገባኝ እላለሁ። አባቴ ርህሩህ እና ጥሩ እንትን ሰው ነበረ። እሺ በ10 ቀን ውስጥ እንትን ተማሪ ቤት እንድትገባ አደርጋለሁ አለ። በዛ ትምህርት ቤት ጀመርኩ። ከትምህርት ቤት እንትን ቀጠልኩ። ከዛ ሌላ ታሪክ ነው እንግዲህ ሌላ ቀን በሰፊው እንነጋገርበታለን። ዋና ይህንን የማነሳበት ኢትዮጵያውያኖች እድል ቢኖራቸው ልክ እኔ አባት እንትን ፍላጎቴ እንዲህ ነው ስለው ከፍላጎቴ ጋር ተባብሮ እንትን እንደቆመው ሁሉም እንትን አገሪቷም አመራር የሀገሪቷም ቤተሰብም በዛ እንትን ቢተዳደር ከማንኛውም እንትን አገር ያላነሰ ለዚች ምድር ላይ እንትን አስተዋጽኦ የምታደርግ ሀገር ናት። ኢትዮጵያውያኖች አንጎል ያላቸው ልጆች፣ ንቁ ልጆች፣ ይኸው ባዶ እግራቸውን እንትን እንዴት ተሰልፎ እንደሄዱ አሁን ቅድም እንትን ያየናቸው ሰዎች እንትን ያሳያሉ። ይህ መስመር መስመር ቢታይ እንትን ቢያዩ ከፍተኛ ለውጥ እንትን ሊያስገኙ ለራሳቸው፣ ለቤተሰባቸው፣ ለሀገሪቷ ናቸው። ይሄ እንዴት ይመጣል፣ መቼ ይመጣል የሚለው ነው እንትን አጠያያቂው። እንግዲህ ጥያቄው በሰፊው መጥቶ እንትን ሲል እንነጋገርበታለን።
ጂቢ እንትን የጊዜ እንትን ከለ አሁንም አንዳንድ እየተጫወት ትንሽ ልንቀጥል እንችላለን። የሚመች ከሆነ አንዳንድ ነገሮች እንግዲህ ክቡር የሚለውንም አቱ የሚለውንም እኔ እንደ አባቴ በምጠራው አባቴ ብዬ በምጠራው ልንቀጥል እንችላለን። ለእኔ ጋራ ባለን ቅርበት ለእኔ አቶ ገብረየስ እንደ አባት ናቸው እና በቤተሰብ ደረጃ የማውቃቸው ሰው ናቸው እና ክቡር የሚለውን ተው ሲሉ ክብር ስለማይገባቸው አይደለም፣ የበለጠውን የሚገባቸው አባት ናቸው። ለማንኛውም እንደምንግባባበት ቋንቋ እየጠራሁ ልቀጥል። አንዳንድ ጥያቄዎች እኔ ወደኋላ ልውሰዶት እና 1960ዎቹ መጀመሪያ አካባቢ ጸሐፊ ትእዛዝ ጠቅላይ ሚኒስትር አክሊሉ ሀብተወልድ ቢሮ ነበሩ። ይሄን በ amalgamated ጉዳይ ማለት ነው።
እንደው ሰሞኑን ትዝ ብለውኝ ነበር። ለምንድን ነው የአክሊሉ ሀብተወልድ የሚለው ስም ሲነሳ እርስዎ ያጫወቱኝ አንዳንድ ነገሮች ነበሩና እኒህ ሰውዬ በኢትዮጵያ ታሪክ ውስጥ በተለይ በኢትዮጵያ ዲፕሎማሲ ትልቅ ቦታ የነበራቸው ሰውዬ ሰሞኑን ሲነሱ ጋሽ ገብረየስ ምን ብሎ ይሆን የሚል ነገር መጥቶብኝ ነበር። ጁንታ የሚል ስም ከሳቸው ስም ጋር ተቀላቅሎ መጣና በኤርትራ ጉዳይ ዙሪያ በተለይ አሁን በዘመን ውስጥ ባለስልጣን የሆኑ ሰው ስም መጥራትን ባልፈልግም እንደዚያ ብለው ሲናገሩ ሰምቻለሁ። እና እኒያን ሰው ግን በቢሮ ገብተው አነጋግረዋቸው ነበር እና እስቲ ወደዚያች ቢሮ ወደዚያ ጊዜ ልውሰድዎት፣ መልካም ጊዜ ነበረ ብዬ ነው። እና እስቲ ስለ ጸሐፊ ትእዛዝ ጠቅላይ ሚኒስትር አክሊሉ ሀብተወልድ የነበራችሁንም ግንኙነት እንዴትም እንደሚያዩዋቸው እሳቸውም በኢትዮጵያ የነበራቸው ሁኔታ እስቲ ትንሽ እንገሩ።
በእውነት እንትን ስለ ክቡር ጸሐፌ ትእዛዝ አክሊሉ ሀብተወልድ ታሪክና ሕይወት የመናገር እኔ አቅም ወይንም እንትን ቦታ አለኝ ብዬ አልገምትም። ክቡር ጸሐፌ ትእዛዝ አክሊሉ ሀብተወልድ ከዛ በኋላ ነው፣ ከዛ ከተገናኘን በኋላ ነው ታሪካቸውን እንትን ያነበብኩት እና ያየሁት። ለዛች ሀገር ተቋም፣ ለዛች ሀገር እንትን ዓለም ላይ መከበርና ዓለም ደረጃ ላይ መግባት ከፍተኛ አስተዋጽኦ ያደረጉ ሰው ናቸው። የክቡር ጸሐፌ ትእዛዝ አክሊሉ ሀብተወልድ በአገሪቷ ውስጥ የበለጠ ካልሆነ እንትን ከጃንሆይም ያነሰ እንትን ስራ ሰርተዋል ብዬ አልገምትም። ትልቅ ሐውልት ተሰርቶላቸው ከሳቸው ኢትዮጵያውያኖች ተምሮ እሳቸው እንደሰሩት ውጤት እንትን የሚሰሩ ሰዎች እንትን ብናፈራ ነው እንትን ከፍተኛ ፍላጎት እና ግፊት እንትን ያለኝ። ከክቡር ጸሐፌ ትእዛዝ አክሊሉ ጋራ እንዴት እንደተገናኘን፣ በዘመኑ የአረብና የእስራኤል ጦርነት እንትን የተከሰተበት ጊዜ ነበር። ያ የአረብና የእስራኤል ጦርነት እንትን በመከሰቱ ምክንያት የመሬት ማዳበሪያ ለዓለም ስርጭቱ በጣም የታቀበና እንትን የተገታ ነበር። ከዛ የማዳበሪያ እንገዛ ኢትዮጵያ Amalgamated የገዛ የነበረው ከአሜሪካን ነው። ከአሜሪካን ማዳበሪያውን አቅራቢ እንትን ማቅረብ ባለመፈለጉ ወይም ባለመቻሉ ወደ አሜሪካን መምጣት ነበረብኝ። አሜሪካን መጥቼ የአሜሪካን መንግስት ከUSAID ከዓለም ባንክ ጋር ተነጋግረን ያ ማዳበሪያ እንዲቀርብ እንትን ድርጅቱን አስገድደው ማዳበሪያውን እንትን ለማቅረብ ተስማማ። እኔ አሜሪካን አንድ 8 ቀን ቆይቼ ይህን ጉዳይ ከጨረስኩ በኋላ ወደ ኢትዮጵያ ተመልሼ ማዳበሪያውን እንዲያስረክቡ እንትን ሲጠየቁ የደረሰው እኛ በ120 ብር የገዛ ነው ወደ 350 ገደማ ደርሶ ነበር። እና የ World Bank ፕሬዚዳንት እንትን የማዳበሪያ ኩባንያውን ጠርቶ "Look, yes, ዋጋው በዝተዋል፣ ነገር ግን እንትን ማቅረብ እንትን አትችልምና የሚል እንትን አይደለም፣ ይህን ማቅረብ አለበት" በተባለው መሰረት እኔ ማዳበሪያ እገዛ የነበረው በአቅራቢው በአካባቢው ባለው የማስረከቢያ ወደብ ላይ in bulk የሚያስረክብበት ሁኔታ ነው። እኔ መርከብ ከሌላ አምጥቼ በመርከቦቹ እንትናችንን እንትን የምንወስድበት ነበር። ከዛ ተመልሼ እንደመጣው እኔ እንትን ከዛ ከማዳበሪያ አተርፍ የነበረው ወደ 11 ብር ገደማ ነበር። እና እንትን የመርከቦቹ ዋጋ ወደ 75 ብር ጭማሪ እንትን አስመጣ። ተመልሼ መጥቼ ክቡር አቶ አሰፋ ደምሴ የሚባሉ ነበሩ፣ የዓለም የልማት እንትን ባንክ ዳይሬክተር። እሳቸው ጋር ሄጄ ይሄ እንትን እንዲህ አይነት ደርሷል፣ እኔ እንትን Amalgamated ን completely ከምድር ላይ ብናጠፋ ያንን እንትን ማስገኘት የሚችል አይደለም። ስለዚህ እንትን እኔ ከዚህ ትርፍ እንትን አገኛለሁ ብዬ ከገመትኩት 10ሩ ብር እንትን ለዛ እንትን ውሎ ተጨማሪም ትንሽ ገንዘብ ጨምረን እዛ ላይ ውሎ የቀረውን መንግስት ማለት እንትን ገዢው በዛን ጊዜ የባንኩ ነበር የሚገዛው። እናንተ እንትን ችላችሁ ማዳበሪያው ለኢትዮጵያ ገበሬ የሚመጣበትን እንወስን። ከዛ ክቡር አቶ አሰፋ እንትን እዚህ ድረስ መርከምህና እንትን ማለትን በጣም ነው ያሳዘነኝ። ከአይሮፕላን ጣቢያ ወደ እሳቸው ቢሮ ነበር ሄድኩት እና እንትን አሁን ሂድ ቤትህ በ3 ቀን ውስጥ ጨርሳለሁ አሉ። በ3 ቀን ጨርሳለሁ ያሉት። ከዛ እኔ በየቀኑ በዛን ጊዜ communication የምንለዋወጠው ቴሌክስ ነበር። በመጀመሪያ በስልኮች ስልክ እንደገና ላገኛቸው አልቻልኩም። ቴሌክስም እንትን ልካለው፣ ለቴሌክሶች መልስ እንትን አላገኘሁም። ችግር ተፈጠረ። ችግር ሲፈጠር እንግዲህ የመጨረሻውን እንትን መልእክት ለክቡር አቶ አሰፋ ይሄ እንትን በዚህ በቀን በተነጋገርነው መሰረት የሆነ ሁኔታ እንዲህ ናቸው እና ይህንን እንትን የማይፈጽሙልኝ ከሆነ እኔ መርከቡን ወደ ሌላ አገር አዞራለሁ እና የኢትዮጵያ ገበሬ ያንን ማዳበሪያ ሊያገኝ አይችልም። የዚህን ኃላፊነት የሚወስዱት እርስዎ ነው ብዬ ቴሌክስ ላኩላቸው። ይህን ቴሌክስ ሲያዩ አነቃቃቸው። እንትን በማነቃቃቱ ይሄ ተነጋግረን ገንዘቡን መክፈል አልፈለጉም። ተነቃቅተን ውሳኔ እንደርሳለን የሚል ግምት እንትን አልደረሱም። በኋላ ለ Council of Ministers እንትን አሰባስበው ክቡር ጸሐፌ ትእዛዝ አክሊሉ ጋር ውሳኔ አስወሰኑ። ውሳኔ እንትን ያስወሰኑት በውለታችን ውስጥ በባንኩና በ Amalgamated መካከል ይሄ ነው ውለታ ያለው። በዚህ ውለታ ላይ እንትን የመጨረሻ ክፍያም እንትን ያ እንትን አለ። ያ የመጨረሻ ክፍያውን እንደመያዝ ሆኖ ማዳበሪያ የሚገባበትን ትዕዛዝ እንዲተላለፍ ማስወሰን አለብን አሉ። ያ ትዕዛዝ ለማስወሰን እንትን በሚሄዱበት ጊዜ በሌላ መንገዶች ከሄድን ይሄ ነገር ተፈጻሚነቱ ፈጣን ሊሆን አይችልም። ስለዚህ እንትን ይህንን ለንጉሱ አቅርበን ጃንሆይ እንትን እንዲወስኑና ጃንሆይ ከወሰኑ በኋላ ነገሩ ውጤት ያገኛል ብለው ለክቡር ጸሐፌ ትእዛዝ ሚኒስትሮቻቸውን የእርሻ ሚኒስትሩን፣ ምክትል ሚኒስትራቸውን፣ የገንዘብ ሚኒስትሩን፣ ምክትል ሚኒስትሮቻቸውን አጠቃላይ ወደ maybe 15 የመንግስት ባለስልጣኖችን አሰባስበው ጃንሆይ ጋር ይጠሩኛል። ጃንሆይ ጋር እንትን ተጠርቼ እንትን እኔ በዛን ጊዜ ደግሞ ገና Amalgamated ከመሬት ላይ መነሻውና እድገት እንትን አፋጥኖ የሚታይ ነበር። በዘመኑ እንትን ጥሩ ስራ ለሰሩት ሰዎች ነጋዴዎችንም እንትን መንግስት እንትን እየጠራ ይሾም ነበር። ግማሾቹ ቀኛዝማች፣ እንትን ባላምበራስ እንደዚህ እየተደሉ እኔም በቃ አሁን መሾሜ ነው እንደዚህ ብሎ ከሾሙኝ እኔ ይህንን ሹመት እኔ ስሙን አልፈልግም ለአባቴ እንዲሰጡ እና አባቴ እንትን ይህን ሹመት ካገኘ ምናልባት ተባብሮ ከሚጥርበት እና ከቁፈራውም ከገበያ ውስጥ መራራጡ ቀርቶ ቤቱ እንትን እና ከ Amalgamated የሚያስፈልገውን ሁሉ ያቀርባል፣ እኔ ያቀርባለሁ፣ እንደዛ ሊኖርልኝ ይችላል የሚል ግምትና ጸሎት ነበረኝ። በዛ ተነስቼ እንትን ጠዋት ሲሄድ ክቡር ጸሐፌ ትእዛዝ ጃንሆይ ፊት ለፊት ተቀምጠዋል። ክቡር አቶ አሰፋ ደምሴ፣ ክቡር አቶ ስዩም አረጋወት፣ ከእሳቸው ፊት ለፊት ማዶ እንትን ጃንሆይ ፊት ለፊት ቆመዋል። ክቡር አቶ ማሞ ታደሰ፣ ልጅ ካሳ ወልደ ማርያም፣ ተስፋ ቡሸን በዚህ በኩል እንትን ቆመዋል። የድሮ እንትን ደጃዝማቾች፣ ቀኝ አዝማቾች ክቡር ራስ መስፍንን ጨምሮ ማዶ ተቀምጠዋል። እነዚህ ተቺ እንትን የሚባሉት እንትን አካሎች ናቸው።
መሳፍንትና
ከዛ ክቡር ጸሐፌ ትእዛዝ ከጃንሆይ ፊት ለፊት ተነስተው ግርማዊ ሆይ አሉ። ግርማዊነቶ ሕግን ለሕዝቦ ሰጥተዋል። ማንኛውም ተጎዳሁ የሚል በዛ ሕግ መጠቀም እንጂ እኛ ስንት መከራ አይተን ለኢትዮጵያ ገበሬ እንዲመጣ ያቀነባበርነውን ማዳበሪያ ወደ ሌላ ሀገር አዞራለሁ ብሏል ይህ ግለሰብ እና ወይም የሚመራው ድርጅት። እና የግርማዊነቶ ትእዛዝ እንትን ተሰጥቶ የማዳበሪያ እንዲገባ ይደረጋሉ። እና እንደዚህ አሉና ቁጭ እንትን ሲሉ ከጃንሆይ ጀርባ አንድ ጀነራል ነበሩ። አሁን ስማቸውን አላስታውስም። ቆሞ ግርማዊ ሆይ ከሁለቱም በኩል እኮ ካልተሰማ ፍትህ ሊገኝ አይችልም። ስለዚህ እሱም እንዲናገር እንትን ይፍቀዱለት።
አንዴ እዚህ ላይ ላቆምህ ጂቢ፣ ትቀጥላለህ ታሪኩን። የተከበራችሁ የአደባባይ ሚዲያ አድማጮች፣ እንደምትሰሙት ክቡር አቶ ገብረየስ ቤኛ አማልጋሜትድን በድርጅት በሚያካሂዱበት ጊዜ የነበራቸውን ስራ ሲያከናውኑ ስራቸውን በሚሰሩበት ጊዜ የገጠማቸው አንድ እክል ነበር። ያዘዙትን ማዳበሪያ ወደ ኢትዮጵያ ሊያስመጡ በሚፈልጉበት ጊዜ ማዳበሪያው ወደ ኢትዮጵያ የሚገባበትን ሁኔታ አስፈላጊ ስራ ስላልተደረገላቸው ማዳበሪያውን ወደ ሌላ ቦታ ለመሸጥ የሚያስችል ሁኔታ ሊፈጥሩ እንደሚችሉ ነው የተናገሩት። ይሄ ግን መሆኑን በዚህ ጉዳይ ነው ተከሰው የቀረቡት። በዚህ አጋጣሚ share እያደረጋችሁ ታሪኩን እንከታተላለን። እንደምታዩት በጣም የሚገርም የኢትዮጵያን ታሪክ ከውስጥ ንጉሱ ዙፋን ስር ይካሄድ የነበረውን እየሰማን ነው። ይቀጥሉ አቶ ገብረየስ።
ከዛ እሱም ይናገራል፣ ጃንሆይም ይናገራሉ። ግርማዊ ሆይ እንትን ክቡር ጌታዬ እንዳሉት ለህዝቧ ህግን ሰጥተዋል። ተጎዳ የሚለው በዛ ህግ መጠቀም እንጂ በጃንሆይ ፊት ለፊት አቅርቦ የሚያሳዝንበት ሁኔታና ደንብ እንትን ለእኔ አይታየኝም። ግርማዊነቶ አሁን ለምሳሌ ይህንን ቤት አንሳ ቢለኝ አልደርስበትም እና ስለዚህ ትዕዛዙ እንትን አይፈጽሙም። እሳቸው ከአሜሪካ እንደመጣው ክቡር አቶ አሰፋ ደምሴ እዚህ ቆመዋል፣ እንትን ይመሰክራሉ። ቢሮአቸው ሄጄ በ3 ቀን ውስጥ ጨርሳለሁ። በ3 ቀን እንትን ውስጥ ተመልሰን እና ሂድ ወደ ቤት አሉኝ። ከዛ ወደ ቤቴ ሄድኩ። ከዛ 15 ቀን ድረስ ቴሌክስም እያላኩላቸው መልስም አላገኘሁም እና ያስቸገረኝና ወደ ውጭ እንትን ማዳበሪያን እንዳዞር ያስገደደኝ ወይም ያሰኘኝ ይሄ ምክንያት ነው። ከዛ ግርማዊነታቸው ወደ ክቡር አቶ አሰፋ ዞረው በ3 ቀን ጨርሳለሁ ካላችሁ ታዲያ ለምን በ3 ቀን እንትን አልጨረሳችሁም? ክቡር አቶ አሰፋ ግርማዊ ሆይ ቦርድ አልሰበሰብ ብሎኝ ነው። እንዴ ለምንድን ነው ያልተሰበሰባችሁ? ግርማዊ ሆይ ጊዜ አጥተን ነው። ታዲያ እኔ ጋር ስትመጡ ነው እንደ ጊዜ የምታገኙት? ሂዱ አንተ እንደገና በ3 ቀን ውስጥ ካላለቀ ተመልሰህ አስረዳ ነው። ከዛ ወጣን። ከዛ ክቡር ጸሐፌ ትእዛዝ ጸሐፊያቸው አቶ አብተው ገብረየስ ነበር የሚባሉት። አቶ አብተው ጋር ደወልኩና ክቡር ጸሐፌ ትእዛዝን ላገኛቸው እፈልጋለሁ አሁን እና ከተቻለ ላነጋግራቸው እና ቀጠሮ ይሰጠኝ። ከዛ ክቡር ጸሐፌ እንትን አቶ አብተው የክቡር ጸሐፌ ትእዛዝን ይነግራቸዋል። ሲነግራቸው ክቡር ጸሐፌ ትእዛዝ አሁኑኑ ይምጣ፣ አሁኑኑ አነጋግረዋለሁ። ከዛ ቀጥዬ ቢሮአቸው ሄድኩ። ቢሮአቸው ሄድኩና ክቡር ጌታዬ እርሶ እኔን አያውቁኝም፣ እኔ አውቆታለሁ። እና ያ ለጃንሆይ እንትን የተናገሩት ገብረየስን ጎዳለሁ ብሎ አይደለም እና ጉዳዩን ስላላወቁት ስላላጣሩት ብዬ ነው የምገምተው። ስለዚህ የሆነው ቴሌክሶቹ በጀሽን እና ይሄ ነው ይሄ ነው ይሄ ነው ይሄ ነው በ3 ቀን ጨርሳለሁ አሉ። ይሄንን እንትን ባለመሆኑ ነው። ከዛ ከጠረጴዛቸው ተነስተው መጥተው በሁለት እጃቸው ጨብጠው በጣም አዝናለሁ። ልክ እንትን ለቅሶ እንትን እንባቸው ይታያል አይናቸው። በጣም እንትን አዝናለሁ። አላወኩም፣ ልክ እንዳልከው አላወኩም። በጣም አዝናለሁ እና በጣም ይቅርታ ጠይቃለሁ። አሁን ቁጭ በል፣ አሁን ቦርዱን አነጋግራለሁ። ለቦርዱ ታዞ ነገሩ እንትን እንዲያልቅ ይደረጋል አሉ። ከዛ እዛው ተቀምጬ ለክቡር አቶ ማሞ ታደሰ የቦርድ ሊቀመንበር ነበሩ። ደውለው ይህንን ጉዳይ አሁኑኑ በፍጥነት ተገናኝታችሁ እንድትጨርሱ። በዛን ጊዜ እንትን ያሉ ሰውዬም እንትን አሁን አሉ፣ ክቡር አቶ ተካልኝ ገዳሙ የ planning commission ኃላፊ ነበሩ። እሳቸው ቢሮ ቀጠሮ ተደርጎ እዛ ስብሰባ ተደርጎ በስብሰባው መሰረት ውሳኔ ተወሰነ እና ማዳበሪያ ወደ ኢትዮጵያ እንዲገባ ተደረገ። እና ክቡር ጸሐፌ ትእዛዝ ጠቅላይ ሚኒስቴር ናቸው። ወታደር በእሳቸው አካባቢና እንትን አቅርቦት ጋር ነው እንትን ያለው። ወስዶ ማሳሰር፣ ወስዶ እንትን ማድረግ፣ የፈለጉትን ማድረግ ይችሉ ነበር። ያንን እንትን ያላደረጉት አንጎላቸው፣ የሀሳባቸው፣ ለሰው ክብር መስጠታቸው አስገድዷቸው ነው ጃንሆይ ጋር ድረስ ሊወስዱኝ እንትን የቻሉት። እና ከዛ በኋላ ሳገኛቸው እጅ ነስቼ እሳቸውም እንትን በትልቅ ክብር አጋነው ስሜንና እንትኔን ያደርጉ እንትን ነበሩ። ለእሳቸው ያለኝ ክብር፣ ታሪካቸው ለኢትዮጵያ አመራሮች እንደዛ አይነት እድልና እንትን እግዚአብሔር በእንደዛ ቢባርክ እኔ ይሄ ነው ብዬ የምለውን እንትን ዳር እንትን ያለው ቃላት የለኝም።
እዚህ ላይ እንግዲህ ጥያቄውን አሁን በጣም ከፍ ያለ እኒህን ትልቅ ሰው ታሪክ እንዲህ በተለይ ደግሞ እንደርሶ በዚያ ጊዜ የነበረ ሰው ባየበት ደረጃ ሲያያቸውና ሲገልጻቸው የኢትዮጵያን ታሪክ በዓለም አቀፍ መድረኮች ከአስጠሩ ሰው ናቸው። እኒህ ሰው በተባበሩት መንግስታት፣ በጠቅላላ በአፍሪካ ጉዳዮች ዙሪያ፣ በአውሮፓ መድረኮች ሁሉ ስማቸው የሚነሳ ትልቅ ሰው ነበሩ። እንደነዚህ ያሉ አባቶች፣ እንደነዚህ ያሉ የኢትዮጵያ መሪዎችን ዛሬ ዋጋ በመስጠት ፋንታ በሜዳው ላይ የሚናገር ትውልድ መጥቷል እና እንደ ኢትዮጵያውያን ወዴት እየሄድን ነው? ስለ ሽማግሌዎቻችን፣ ስለ ሀገራቸው ላይ እንዲህ ያለ ስራ የሰሩ ሰዎችን የምንገልጽበት ቋንቋ የት ላይ ነው የሳት ነው ነገሩ? እንደዚህ አሁን በአገር ሀብትነት በስም ባሰሩት ስም የሚታወቅ እርስዎ የሚመሰክሩትን ምስክርነት ለሚሰማ ሰው በቅርብ ቀን የሰማ ነው የጸሐፊ ትእዛዝ አክሊሉ ሀብተወልድ ስም ጋር አይመጣጠንም እና የት ላይ ተሰስተን ነው? ትውልዱ የት ላይ ነው ያለው? እንዴት ነው የሚያዩት እርስዎ?
Well፣ በእውነት እንግዲህ እንትን ይሄ ትውልድ እንትን ያለበት የሚያሳዩ አካባቢዎች እና ሁኔታዎች እንትን ሰፋ ባለ መልኩ ለእኔ በአሁኑ ጊዜ ምድር ላይ መሆኔን በጣም የሚያስጠላኝ ነው። ምድር ላይ መሆኔን እንደ ሰው መሬት ላይ እንትን ሆኜ መኖሬ በጣም የሚያስጠላኝ እና መድረስ የሌለብኝ ጊዜ ነው ብዬ ነው የምገምተው። እና የዘመናችን እንትን ሁኔታ ይሄ እንግዲህ ምን ሆነ እንዴት እንትን ሆነ ከማለቱ ይልቅ ከዛሬ ጀምሮ ምን መደረግ አለበት የሚለው ላይ ማተኮሩ ነው እንትን የሚሻለው ብዬ ነው የምገምተው። ማንም ሰው አንድ ነገር በሚያደርግበት ጊዜ መጀመሪያ ራሱ ላይ ቢደረግ ያን ነገር ይቀበላል ወይ ይወዳል ወይ ብሎ የሚገምት አንጎል ሊኖረው ይገባል።
ሁለተኛ ደግሞ እንዲህ አይነት ቢደረግብኝ እኔ እንዴት ሆናለሁ፣ እንዴት ይሰማኛል ብሎ እንትን ማሰብ ይገባዋል፣ እንትን ይገባታል። ይሄ እንትን ያለመኖሩ ነው እንደዚህ አይነቶችን ሁኔታ አስከትሎ እንዲህ አይነቶች ነጥቦች ይነሳሉ ብዬ እንትን የምገምተው። እኔ እንትን በማንኛውም መልኩ እንግዲህ ባለኝ እድሜና እንትን በቆየበት ጊዜ ካየሁት እንደነሱ አይነት ሰዎች አስተዋጽኦ ያደረገ ለዛች ሀገር፣ ያቺን አገር እንትን ቤት ነው። ቤት የቤተሰቦች መኖሪያ ነው። ያ ቤተሰቦችን አስከብሮ የሚኖር ቤት እንትን የሰሩት እነሱ ሰዎች ናቸው። እነ ጸሐፌ ትእዛዝ፣ እነ ጃንሆይ፣ በእነዚህ አይነት አድርጌ ነው እንትን የምወስደው። እኔ በተለይ እንትን ወደ ውጭ ሀገር እንትን በምንሄድበት ጊዜ የፓስፖርት ሰጥቶ ቪዛ አግኝቶ ለመግባት ኢትዮጵያዊ ከሆንክ ፓስፖርትህን አንተ ከመቅረብ በፊት ተቀብሎ አንተን እንትን ማረፊያ ቤት አስቀምጦ ሄዶ ጨርሶ ጉዳዩን እንትን ወደ እንትን የሚያመጣበት ጊዜ ኢትዮጵያ የተከበረችበት ጊዜ እንትን ነበር። እና የኢትዮጵያ ሁኔታ እንግዲህ እንትን ከደረሰው ጊዜ እንትን ለእኔ በጣም አሳዛኝ ነው። መናገሩም እንትን ቃላትም ጭንቅላትም ለዚህ የተዘጋጀ የለኝም። Now ምንድን ነው መደረግ ያለበት፣ ምንድን ነው የሚደረገው የሚለው ገደማ ነው እንትን የሚወስደኝ። ሰው በአስተሳሰቡ ጥንካሬ አግኝቶ ብልሃትን እንትን አስተባብሮ ሰርቶ የሱ ምናልባት የሰራው እንትን ስራ የተሻለ ነው ብሎ የሚገምት ከሆነ የኔ ስራ በዚህ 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 የተሻለ ነው እና ይሄኛው የሰራ ይሄኛው ልክ አይደለም ብሎ እንትን የሚያስረዳ አካል ቢሆን ተቀባይነትም ለቀጣዩ ትውልድ ትምህርትም የሚሆን ነው። ከዛ ውጭ የሚሆነው ተብሏል የተባለው በጣም ነው ያሳዘነኝ። መደረግ እንትን የማይገባው ነው። አሁንም መቀጠል የማይገባው ነው። እና እንትን እንደ ጸሐፌ ትእዛዝ እኔ መስራት እችላለሁ ወይ፣ ይሄንን እንትን አድርጋለሁ ወይ፣ ታሪኬን እንትን የሚያቆም ብሎ ማሰቡ ጠቃሚ ነው ብዬ ነው እንትን የምገምተው። ለጸሐፌ ትእዛዝ ሐውልት ቆሞላቸው ልክ እንትን ለሌሎቹ አገሮች እንደሚሰራው በዚህም ሀገር አሜሪካን ባለነው እንትን እንደሚሆነው አይነት እውቅናና እንትን ቀጣዩ ትውልድ የሚማርበት መንገድ ነው ማበጀት የሚገባው ብዬ ነው የምገምተው።
አመሰግናለሁ። እንዲያው ወደ ዋናው ለእኔ አማልጋሜትድን ስለ አማልጋሜትድ ታሪክ ሰምቼ አልጠግብም ታሪኩን። እና ብዙዎቹ አሁን ዛሬ ምናልባትም በዚህ ሚዲያም ላይ የታደሙት አዳማጮቻችን አማልጋሜትድን ላያውቁት ይችላሉ። በጠቅላላ በታሪካችን ውስጥ የ population አሁን ባለበት ሁኔታ 70% ወጣት ትውልድ የሆነባት ሀገር ናት። ከ30 ዓመት በታች አሁን ባለው ከ110 ሚሊዮን ማለት ነው። እና አማልጋሜትድ ትልቅ ደረጃ በነበረበት በዚያ ዘመን በነበረ ያልነበሩ ብዙ ወጣቶች አሉ እዚህ የሚያዳምጡት። እና እስቲ ከዋናው ከመስራቹ ትልቅ ስም እስኪይዝ ድረስ ከመጀመሪያው የሰሩ እርስዎ ኖት እና አማልጋሜትድን ያስተምሩን። ምንድን ነበር የሆነው? ከየት ነው የጀመረው? የት ደረሰ? ለሁሉም አሁን ከተደረሰበት እንድንረዳው የተከፈለበትን ዋጋ የሄዱበትን መንገድ ማወቅ ለትውልዱ ይበጀዋል። ብዙ ዋጋ የተከፈለባቸው ድርጅቶች ናቸው እንደገና ጠፍተው ዛሬ ኢትዮጵያ ውስጥ የሉም፣ ስማቸው ብቻ የቀሩ ድርጅቶች አሉ። በዚያ በአማልጋሜትድ ታሪክ ውስጥ የአንድ ዜጋ መብት በአንድ ዜጋ ላይ የደረሰ መሰደድ ሁሉ ይታያል እና አማልጋሜትድን እስቲ እንወቀው አቶ ገብረየስ።
Well፣ እንትን ይሄ ምን እላለሁ እንግዲህ፣ አማልጋሜትድ በዜሮ አንድ እንትን የወጥ ቤቱ አጠገብ የቴሌፎን line፣ አንድ ወንበር እዛ እንትን ወጥ ቤቱ በነበረው፣ ሌላኛው ደግሞ ወዳጄ እንትን እኔም በማስተዋወቅ እና መስራት እንትን እንዲህ እንዲህ ይችላል በማለት ያለምንም ካፒታል የተቋቋመ ነበር። ከዛ ቀጥሎ ታሪክ ነው፣ እንትን ረዘም ያለ ታሪክ ነው። መጽሐፍ እየጻፍኩ ነው። መጽሐፍም እንትን እሱ ላይ እንትን ገልጻለሁ። አሁን ለዚህ ለውይይታችን Amalgamated ከዜሮ ከምንለው ነው እንትን የተነሳ፣ ዜሮ በምንም አይነት ሲገመት በኢትዮጵያም እንትን ሀብት ወይም በኢትዮጵያም አለኝታነት ሲለካ ከዜሮ መሰረት የተነሳ ነበር። አሁንም ኢትዮጵያኖች ከእንደዛ አይነት ተነስቶ ሁኔታ ቢመቻችና ሁኔታው የሚያሰራ ሲደረግ Amalgamated ን ከ Amalgamated ም የበለጠ ሊሰሩ የሚችሉበት ሁኔታ ይኖራል እና ያንን ለመስራት የሚያመች በልዩ አመለካከት ሳይሆን በጥቅምና ጉዳቱ ራሱ ወይንም ራሷ እዛ ላይ ብትሆን ብትሰራና ያንን ብታገኝ እንዴት ይሆናል ከሚለው ግምት ጋር ተነስቶ እንትን ቢነሳ ጠቃሚ እንትን ይሆናል። ከምንም ጀምሮ ጥረትና ፍላጎት መኖርና ያለበት። ያንን እንትን አያደርጉም ማለት እንትን ሳይሆን ይህንን የሚያደርጉት ሰዎች ብዙዎቹን የሰማሁት ያየሁት በየአፍሪካ በየባህር በሩ ላይ በየአረብ ሀገሩ የሚያልቁት ኢትዮጵያኖች ከሀገራቸው ወጥቶ ሀገራቸውን ሳይወዱ ቀርቶ ሳይሆን የሚሰሩት እንትን ከፍተኛ ሁኔታ እንትን ይታያል፣ የወደቁበት ይታያል። እና ያ ህግ ክብር ባለመኖሩ፣ ህግም የተጣራ እንትን ቦታ ላይ እንትን አድርጎ የሚያሰራ እንትን ባለመኖሩ፣ ስራን ጀምሮ አቋቁሞ ወደፊት መሄድ ባለመቻሉ፣ ስለዚህ ኢትዮጵያ ትኩረት ማድረግ ያለባት እንደ አገር አንደኛ አገር የጋራ ነው። ስልጣን የህዝብ ነው። ያ ስልጣን እንትን ለህዝብ የሚሆንበት ምክንያት ህዝቡ በሚከፍለው ነው። እንትን ለዛ ለህዝብ አገልግሎት እንትን የተቀመጠውና እንትን የሚኖረው እና ህዝቡ ብዛት ነው እንትኑ ነው የሚያደርገው ውጤትም እንትን ሊያስገኝና አገሪቷን ሊያስከብር እንትን የሚቻለው። ከውጭ አሁን እርዳታ እንትን ይሰጣል ለኢትዮጵያ እንትን ይባላል። እርዳታ የሚሰጠው ለእገሌ ለእገሊት እንትን ቦታ ላይ ለተቀመጡት እንትን ሳይሆን ለህዝቡ፣ ለኢትዮጵያ ህዝብ በሚል ነው። የአስተዳደሩ በትክክል መታየት ይኖርበታል። ሰላማዊ እንትን መንገድ ይኖርበታል። ለሰላማዊ ሰላም ለማግኘት ደግሞ ህዝቡ የሚኖርበትን እንትን በልቶ የሚያድርበት በትክክል ይኖራል። Like አንድ ሰውዬ እንትን እንዳለው empty stomach brain doesn't function እና empty stomach ሰው ጤና ሊያገኝ አይችልም። አሁን በባዶ እግራቸው ተማሪዎች እንትን ይሄ young generation ራቁታቸውን እየተሰለፉ እየጮሁ ያሉት ወደ ስራ እኮ በዚህ ገብተህ በዚህ ብትሄድ እንትን የተሻለ ነው ብትለው ህዝቡ የሚሄደው young generation የሚቀጥለውና የሚራራጠው በዛ ነው እንጂ ባዶ እግሩን ወዲና ወዳ ራቁቱን የሚሄድበት መንገድ እና የሚያሳየው ግስጋሴ አይደለም። በዘመኑ አስታውሳለሁ እኔ ዩኒቨርሲቲም እንትን ይሄ እንግዲህ ከዛ ይመሰክራል። ተማሪዎችን ከዩኒቨርሲቲ graduate ከማድረጋቸው በፊት መልምለን ከዩኒቨርሲቲ ጋር ተነጋግረን እንወስድ ነበር። ያውም እንትን ሰራተኛ ለማግኘት በጣም እንትን ችግር ነበር። ያ ችግር እንትን በመኖሩ የትክክለኛ መንገድ እና እንትን ኢትዮጵያኖች ማን ነው young generation ን ወደ ኢትዮጵያ Amalgamated መሳብ የሚያስችል ምን ዘዴ ይኖረናል እንትን በምንል ይሄ አንደኛ የጡረታን እንትን በኢትዮጵያ አስተዳደር ወይንም በኢትዮጵያ እንትን የስራ ላይ ከተሰማሩት ውስጥ የመጀመሪያ Amalgamated ነው። ከዛ እንዲያውም dividend fund እንትን የምንልን አወጣን። ከ Amalgamated 15%፣ ከሰራተኛው 10%፣ ሰራተኛ ከስራ ከወጣ ከሰራተኛ 5% ከ Amalgamated 10% ወጥቶ ኢትዮጵያ እንትን ስራ ለቆ በሚወጡበት ጊዜ ለነዚህ ሰዎች እንትን መቋቋሚያና መሄጃ እንትን ያደርጋል። ለኢትዮጵያ Amalgamated እንትን የሚሰራው አካል በሞላ ከዘበኛ ጀምሮ እስከ ምክትል እንትን የስራ አስኪያጆቹ ጭምር ሌት ተቀን ለኢትዮጵያ ሲሰሩና Amalgamated ን Amalgamated ያሰኘው በእንደዛ አይነት ስርዓትም ኖሮ በእንደዛ አይነት ሲሰሩ የነበሩት ሰዎች ናቸው። እና Amalgamate እንትን ኢትዮጵያ ሰራተኛ መስራት የሚችል ነው። የሚያሰራ ዘዴና የሚያሰራ ትክክለኛ ደንብ ነው እንትን መቀመጥ እንትን ያለበት።
Amalgamated እዚያ ላይ ሊያዝን እንደው focused በሆነ መንገድ የአማልጋሜትድን አሻራ እንድናየው፣ እኔ አማልጋሜትድን ከማስብበት አዲስ ጎማ የብረታ ብረት የተሰራበት እንዲሁም ደግሞ በአሰብ port በ maritime transport በ logistics ያደረጋችሁት ተዋጽኦና እድገት ከፍ ያለ ነበር። በእነዚህ ሶስቱ ዙሪያ ላይ እንደው ለአዳማጮቻችን የአማልጋሜትድን አሻራ እንዲያውቁት እንደው ትንሽ ቢሰጡን በዚያ ላይ።
እንግዲህ ወደ ጥያቄዎቹ ወደ ዘለቅ ያለው ልታስገባኝ ነው። በጣም እንትን ጥሩ ነው። ጥያቄው መልስ ሊያገኝ እንትን የሚገባ ነው። በመጀመሪያ እኔ እንትን Amalgamated ስራ የጀመረው ጉዳይ በመፈጸም ነው። እንትን የፓስፖርት፣ አገር ውስጥ ገቢ እንትን ጉዳዮችን እንትን በመፈጸም ነበር። ከዛ ቀጥሎ shipping እና እንትን ከነ ፖስታ ቤት ከጉምሩኮች እቃ እንትን ለሚያስመጡ ሰዎች ጉዳይ የመፈጸም ነበር። በዛ የመጀመሪያው እንትን ፖላንድ ለኢትዮጵያ አንድ ፋብሪካ ሰጠ። ይሄ ነገር ሊጤን የሚገባው ነው። Amalgamated ማነው ሰጠ። ይሄኛውን አሁን መኪናዎቹ እየመጡ ናቸውና መኪና እንትን መንገድ ላይ ስላሉ እንትን ከጉምሩክ አውጥቶ ወደ ፋብሪካ ቦታ የሚያደርስ አገልግሎት እንፈልጋለን አሉ። ይህን ጋዜጣ ሳይ ተደናገጥኩ። ያንን እንትን ለማምጣት አንደኛ ሰው ያስፈልጋል፣ ሁለተኛ ገንዘብም ያስፈልጋል። እንዴት እንትን እናደርጋለሁ? ከዛ ያንን አቀነባበርና ገንዘቡም ተገኘ። ሰዎችም የመጀመሪያ ሶስት ሰዎች ወሰድኩ። እነዚህ ሶስቱ ሰዎች አንዱ እንትን አሰብ ይሰራ የነበረ፣ ሁለተኛው እንትን እዚህ እርዳታ እንትን የሚሰጥ፣ እነሱን እንትን አድርገን ጨረታውን አሸንፈን ጨረታን ወሰን። ጨረታውን ከወሰድኩ በኋላ ይሄ ፋብሪካ እንግዲህ መቋቋሙ ነው። ፋብሪካው ሲሰራ ፋብሪካው ምን ይሰራል? ያ ፋብሪካው የት ይደርሳል? የሰራው የት ይደርሳል? እንዴት ይከፋፈላል? የሚል እንትን ግምገማ ጭንቅላቴ ውስጥ ገባ። በኋላ እንዲያውም ከአፍሪካ እንትን ከሱ በጣም ያነቃቃኝ ፋብሪካው ይሰራል እንትን ተብሎ የተገመተው አካፋ፣ ማጭድ፣ መዶሻ የመሳሰሉት ብረታ ብረቶችን ነው። ማጭድ እኔ ስሰራበት የነበረ ነው። ገጃ እንትን የነበርኩ ጊዜ ሳጭድበት የነበረ ነው። የኢትዮጵያ ሕዝብ በዛን ጊዜ እንትን ይተለም የነበረው ወደ አንድ 23 ሚሊዮን 20 ሚሊዮን ገደማ ነበር የሚባለው። ይሄ ማጭድ የሁሉ ቤት ውስጥ ስለሚገባ ትልቅ እንትን ነገር ነው እና እንትን ይህን ስራ ከተሰራ ማደግ ይቻላል የሚል ድምዳሜ ላይ ደረስኩ። ከዛ ሸራና ጫማ ፋብሪካ አዲስ አበባ ተቋቁሞ ነበር። ሸራና ጫማ ፋብሪካ የጫማ ክር ይፈልግ ነበር። ጫማ ክር ይሰራ የነበረው አስመራ ነው። አስመራ ጫማ ክሩን ለመግዛት ሲሄድ አይሮፕላኑ በዛን ጊዜ በሸራ እንትን ላይ ተቀምጦ የምትሄድ አይሮፕላን ነበረች። እዛ ጎኔ እንግዲህ እግዚአብሔር ሲያሳካ ነው ማንኛውም ነገር። ጎኔ የኢንቨስትመንት ኮርፖሬሽን ማኔጀር አጠገቤ የነበሩ፣ እሳቸው ለ board meeting እንትን ይሄዳሉ። ከዛ አንተ ማነህ? እኔ ገብረየስ ቤኛ እባላለሁ፣ ማኔጀር ነኝ። እንትን ካርድ አሳትሜያለሁ፣ ማኔጀር ነኝ ብዬ እንትን ምንም ስራ ለሌለው እንትን በማኔጀርነት ስሜን ተነስቼ እንትን ካርዴን ስጠዋለሁ። እሱ እኔማ የኢንቨስትመንት ኮርፖሬሽን general manager ነው። በጣም ጥሩ። የት ሆቴል የት ትሄዳለህ? ሆቴል እኔ ቻዎ የሚባል ሆቴል ነው የምሄደው። ጥሩ፣ አንተስ? እንትን እኔ እዚህ ኢንተርኮንቲኔንታል የሚባል ነው። እንግዳ ማታ ብንገናኝስ? ጥሩ፣ ማታ እኔ ቦርድ ስብሰባ በኋላ አገኘሃለሁ። ጥሩ እንትናል። Okay። ከዛ ማታ ተገናኘን። እኔ እንትን እንዲህ ነኝ፣ እንዲህ ነኝ፣ እንዲህ ነኝ። እንግዲህ አፍ ወዲህ ወዳ እንትን ማለቱም የእንግሊዝኛ ቢገባውም ባይገባውም ይሄን ያህል እንትን ችግር አልነበረኝም። እንትን ዝርዝሩን ነገርኩት። ዝርዝሩን ነገርኩት። ጥሩ፣ አንተ እንትን ኢንዱስትሪ ውስጥ መግባት ትፈልጋለህ ወይ? Sure፣ በደስታ። ቢዝነስስ እንትን እሱ ነው ፍላጎቴና አቋሜም እሱ ነው። በጣም ጥሩ፣ እንግዲህ እኔ ከምክትል management ኦቹ ጋር አስተዋውቅሃለሁ እና ከዛ በቅርበት አብረን እንሰራለን እና ጠዋት አለ። ጠዋት ተመልሼ እንትን ማነው በሶስተኛ ቀን ስገባ ሄድኩ። ከዛ እንትን management ኡን ኃላፊዎች ሶስት አራት management ኃላፊዎች ጋራ አገናኘኝ። ይህ እንትን መስራት ይፈልጋል፣ ጥሩ ነው፣ ከሱ ጋር እንሰራለን እና መስራት እንትን ይፈልግ አንተ እንትን መስራት ትፈልጋለህ ወይ? ምን እንትን ፋብሪካ? በደስታ። ገንዘብ አለ ወይ? Yes, no። መሬት አለ ወይ? Yes, no። ይሄ yes, no እንትን ትርጉም አይሰጥም። እኛም ልንረዳ የምንችልበት እንትን አይሰጥምና ያለህን እንትን እንግዲያውስ እሱን አቀነባብሬ መጥቼ እነግራቸዋለሁ። ከዛ ሾላ መንገድ መሬት የጓደኛዬ እናት ነበራቸው። መሬት እንትን ነበራቸው። ከዛ ደብረ ዘይት መንገድ መሬቱ በ square meter ወደ 10 እና 12 ብር ደርሶ ነበር በ square meter። ሾላ መንገድ 1 ብርና 25 ሳንቲም ገደማ ነበር። እና ከዛ ይህንን ጓደኛዬን ጠርቼ እንትን ደብረ ዘይት መንገድ ወሰድኩ። መጀመሪያ ደብረ ዘይት መንገድ ወስጄ ይህንን ቦታዎች ታያለህ ወይ? ፋብሪካዎች መቋቋም የጀመሩት እንትን እዛ አካባቢ ነበር እና እንትን ይህን ታያለህ ወይ? Okay፣ ወደ እናንተ እንሂድ። ደግሞ ሾላ ስንሄድ ይሄ እንትን ያለው መሬቱና እንትን ዋጋ ታውቃለህ ወይ? እና እኔ ፋብሪካን ወደዚህ አካባቢ አመጣለሁ። ፋብሪካን ወደዚህ አካባቢ ለማምጣት መሬት ያስፈልገኛል። መሬቱን እንትን በተመጣጣኝ ዋጋ በጥሩ ትሸጡልኛላችሁ ወይ? እና የጓደኛዬ እናት ጓደኛዬ ሄዶ ይነግራቸዋል። እሳቸው እና እኔ በብላሽ ሰጠዋለሁ፣ በብላሽ ሰጠዋለሁ፣ በብላሽ እንትን ሊወስድ ይችላል። ከዛ እሱም በብላሽ ሰጣለሁ ብላለች እማዬ እና በብላሽ ትሰጣለች። እኔ በብላሽ አልፈልግም እና እኔ እንትን መግዛት ነው፣ ግዢ ዋጋ ተመጣጣኝ ዋጋ በሆነ ነው። Okay፣ ከዛ ልክ ፋብሪካውን ያቋቋምንበት ፋብሪካ በኋላ ነው የተቋቋመው። እንግዲህ ፋብሪካን ያቋቋምንበት ፊት ለፊት ኤሌክትሪክ መብራት ኃይል አንድ ቦታ ገዝተዋል በ1 ብር ከ50 ሳንቲም። ያንን ከማን ነው የገዛ? ኮሎኔል ሰለሞን ከዲር የሚባሉ የጉምሩክ ዋና ኃላፊ የነበሩ ናቸው። እና በ1 ብር ከ50 ሳንቲም okay፣ ጥሩ። ከዛ ጓደኛዬ ኢንጂነር ነው። እሱን እስቲ ይሄ ቦታዎች እንዴት ናቸው? መሬቱ ጥሩ ነው፣ ድንጋይማ ነው፣ ለፋብሪካ ጥሩ ጠቃሚ ይሄ ነው የሚል ድምዳሜ ላይ ደረስን። ከዛ መሬትን 30,000 እንትን square meter በ1 ብር ከ50 ሳንቲም፣ እኔ እንትን በ1 ብር ከ50 ሳንቲም ዋጋው ኢትዮጵያ Amalgamated ውስጥ share እሰጥሃለሁ። አንተ ከዚህ እንትን መሬቱም በዱቤ ትሰጡኛላችሁ። እኔ ያንን መሬት እንትን በአንተ share አገዛለን ወስደዋለሁ፣ በእኔ ስም እንትን ይደረጋል። ተስማማን። ከዛ ተነስቼ ሄጄ ኢንቨስትሜንት ኮርፖሬሽን እነዚህ management ኦቹን ጠርቼ look፣ እኔ መሬት አለኝ፣ መሬቱ ላሳያችሁ እችላለሁ። አሁን እንሂድና አሳየኋቸው። የእኔ መሬት ድንጋይማ ነው። የትልልቅ ፋብሪካዎች ሲቋቋሙበት ተሸክሞ ለመሄድ እንትን የሚችል ነው። ይሄኛው በደብረ ዘይት መንገድ እንትን ያለው cotton black soil ነው እና ያ cotton black soil እንትን ቶሎ ይደረመሳል፣ ለፋብሪካዎች አመቺ እንትን አይደለም። ስለዚህ ይሄ ነው እንትን የሚያመቸው። ይህንም ፋብሪካ ውስጥ አስገባለሁ። ፋብሪካውን እናቋቁም፣ Metal Tools ፋብሪካ የሚመጣበትንም እንትን ከወደብ እንትን እዚህ ድረስ ማድረሻ እኔ እንትን ሰራለሁ። እዛ ዋጋ ተተምኖ አሉ። እነዛ እንትን ሌሎቹ ድርጅቶች እንደዚህ የትራንዚት ድርጅቶች በጣም ከፍተኛ ገንዘብ ያስከፍሉ ነበር፣ ወደ 1 ሚሊዮን ምናምን። እኔ በ500,000 እንትን አመጣለሁ አልኩ። Biggest money in my life የመጀመሪያው እሱ ነበር። በዛ እንትን አደረግን። ኢትዮጵያ Amalgamate ኢትዮጵያ Metal Tools ን አቋቋምኩ። ኢትዮጵያ Metal Tools አቋቁመም ከ Polish ጋራ ፖላንዶችን አምጥተን ስራውን እዛ ጀመርን።
እዚያ ላይ እንደው አንድ ነገር ልበል ብዬ ነው። አሁን ዘንድሮ ከሆነ አዲስ አበባ በሚሊየን ብር ቦታ ይታጠራል፣ እንደዚህ በ square meter ተገዝቶ fair and square በሆነ መንገድ ከዚህ መሬት ገዝቶ ከዚያ ተዋውሎ በዚህ በኩል ያሉ ነገሮች የድሮ ታሪክ ናቸው እንጂ አሁን በውስጥ ለውስጥ በሚደረጉ corruption እንደ ቢዝነስ የሚደረግበት፣ ሙስና የሚባል ቃል የተስፋፋበት ነው። እንደው ከጊዜውም ጋር እንዲማከልም ብዬ ነው። እንደዚህ አድርጎ decent በሆነ መንገድ የዚያን ጊዜ እንደዚህ ጉቦ ተሰጥቶ ወይ እንደዚህ ያለ መሬት ከዚህ ተገዝቶ ከዚያ ከባለሙያዎች ጋር ተዋውሎ እንደተባለው ፖላንድ ካለው እንትን ጋር የነበራችሁ ስራ የሚሰራበትን አካሄድም እያሳያችሁ እንደሆነ ለዚህ ትውልድ ይህንን ማስመር ፈልጌ ነው። ዘንድሮ ስራ ለሚሰራ ሰው መጀመሪያውኑ ባለስልጣን ቢሮ ተሄዶ ገንዘብ በሺዎቹ ተከፍሎ ለመሬት ብቻ በ1 ብር በ square meter ተረት ነው የሚሆነው። በአሁኑ ጊዜ ብዙ ሺዎች እየተከፈለ የሚደረግበት ዘመን መኖሩን መጠቆም ፈልጌ ነው። እና ከዚህም በተለይ ወጣቱ ትውልድ እንዲማሩን ፈልገው የስራን አካሄድ ሂደት ስራን በትክክል ከሰሩት ሰዎች እንዲማርም ለማስመር ፈልጌ ነው። አቶ ገብረየስ።
እንግዲህ በመጀመሪያ ማንኛውም ነገር ቅድመ ተከተል ያስፈልገዋል። ቅድመ ተከተሉ የመጀመሪያው የኢትዮጵያ ሕግ እና ሕጉ እንትን በወረቀት ላይ ሲታይ ምናልባት እንትን ነው የሚባለው፣ የደንብና ስርዓቱ የተስተካከለ መሆን አለበት። ሙስና ከፍተኛ ነውር ነው። ሙስና ኃጢአት ነው። ሙስና ወንጀል ነው። እና ሰው ለስራ እሰራለሁ በሚልበት ጊዜ በእንትን መነሳትና ተከብሮ መፈጸም ያለበት ያ ነገር ጠቃሚ ነው፣ ጠቃሚ አይደለም። ጠቃሚነቱ ለሱ ብቻ ነው፣ ለአገሪቷ ነው። ከሱ የተሻለ ሰው ወይም ከሷ የተሻለ ሰው ይህንን ያመጣ አለ ወይስ እንትን የለም። ስለዚህ ይሄ ተስተካከለ ነው ብሎ እና ይሄ ችግር የለም እየተባለ እንትን ነገ ተመለስ ተነገ ወዲያ ተመለስ እንትን ብሎ ሌላ የግልን አስተሳሰብ እንትን እሱ ነው መስተካከልና ከዛች ምድር ላይ መጥፋት እንትን ያለበት እሱ ነው። እና ይሄንን እንትን ያመጣው የኢኮኖሚ አስተዳደር ነው። የኢኮኖሚ አስተዳደር ይሄ የብልጽግና ኢኮኖሚ እንትን የሚባለው ማነው ይሄ ከሶሻሊስት እንትን ደንቦች እንትን የተቀረፈ ምንም ሳታወጣ ምንም ሳታስብ እንትን ታገኛለህ ብሎ ተገምቶ እንትን የሚካሄድበት መንገድ ነው። ያ መንገድ የትኛውንም አገር አላስከበረም። የትኛውንም አገር ቻይና በስተቀር፣ ቻይናን በኋላ ለውጦ ነው እንትን እንደዚህ እድገት እንትን ያመጣው እንጂ እንትን ኢትዮጵያ ማተኮር ያለባት በግለሰቦች አስተሳሰብ፣ በግለሰቦች አስተዋጽኦ፣ በግለሰቦች እንትን ሲል ሁሉንም ተቀበሉ አትቀበሉ እንትን ማለት ሳይሆን ያ ትክክለኛ ነው ወይ የሚለው የተደረገው ሚዛናዊ ስልትና blueprint እንትን በቦታው ላይ ኖሮ በትክክለኛ ተገምግሞ በሚሰራበትና በሚወሰንበት የሚሄድ ነው እንትን መሆን ያለበት እንጂ እንትን ኢትዮጵያ እንትን ደግሞ እንትን ገበያ ያስፈልጋል። ገበያ እንትን ይሄ በቋንቋ ላይ based የሆነ አሰራርና አካሄድ እንትን ሳይሆን ለኢትዮጵያ ማንኛውም ኢትዮጵያዊ ኢትዮጵያዊ ኢትዮጵያን ነው፣ "We the people of Ethiopia" ብሎ ቆሞ ደንብና ስርዓት አሁን እንትን አሉ ብዙ አገሮች እንትን ያደጉበትና ይሄድ ከዛ ኮፒ እንትን አድርጎ የሚሰራበትን ዘዴ ነው እንትን ማስቀመጥ። ከዛ በኋላ ለሰው ጥናቶችን እኔም ያንን እንትን ስራ በሚጀምርበት ጊዜ መንግስት እንትን በመንግስት በኩል በዓለም ባንክ አስጠንቶ እንትን የነበረ ጥናት እንትኖች ነበሩ። እዛ ጥናቶችን አስጠንቶ እንትን ያስቀምጡት እንትን ነበር። በዛ ጥናቶች እዚህ አይነት ቦታ እንዲህ አይነት ነገር አለ፣ ይህንን የተጨበጠ ነገር ሳለ እኛ እንዲህ እናደርጋለን ብሎ ተነስቶ ለዛች ሀገር በቁም ነገር፣ ለዛች ሀገር በንጹህ ሕሊና፣ ለዛች ሀገር ድህነት መኖር የለበትም፣ ተገቢ አይደለም፣ ለራሴ ለልጆቼ ተገቢ አይደለም ብሎ እንትን በሚታይበት ነው መሄድ ያለበት። እና እንደዛ እንትን ከሆነ ያቺ አገር እንትን እንደ አገር የታሪክ እንትን 3000 ዘመን እንትን አለን እንትን ከሚል ዛሬ ምን ሰርተን እንዴት ወደፊት እንትን እንሄዳለን የሚል ነው። ምናልባት እንትን ያላክንልህ ከሆነ እንትን የእኔ ልጅ ዶክተር ኩለኒ እንትን ገለጻ ስታደርግ የነበረውን ልክልሃለሁ። እንትን ልጆች ተምሮ እንዴት ሊደርሱ እንደሚችሉ እኔ እግዚአብሔር መቼም ከኢትዮጵያ ከወጣ በኋላ የባረከኝ በልጆቼ ነው። ልጆቼ እንትን የደረሱበት እንትን ቦታ ብዙ ኢትዮጵያኖች ሊደርሱ እንትን ይችላሉ። እና እንትን በእንደዛ
እዚያ ላይ እንደው ስለ ኢትዮጵያ ስለሚጠቅም ልጨምርልህ በዚያው እንድትሄድበት ብዬ ነው። እውነት ነው። እኔ ልጆችንም አውቃቸዋለሁ እና ምንድን ነው እኔ በጣም የሚደንቀኝ ነገር በኢትዮጵያ ዛሬ ኢትዮጵያዊነት ፈተናለት አለበት በማንነት። በዚያ በኩል ትልቅ ትምህርት የሚሆነው የአቶ ገብረየስ ቤኛ ታሪክ እንደሆነ ብዬ የማስበው ነገር ውስጥ ስለ ልጆችንም በመቅረጽ በኩልም ሆነ ኢትዮጵያዊነትን በማሰብ በኩል ያለው አመለካከት ለሌላውም ትምህርት ይሆን ዘንድ እኔ የአቶ ገብረየስ ቤኛ በታሪካቸው ሙሉ ኢትዮጵያዊነትን በስብዕና የተላበሱ መሆናቸውን ከማወቅ አንጻር ልጆቹ ለምሳሌ በጸጋን የመሰለ እነ ዶክተር ኩለን የመሰለ ልጆቹ ከሌላው ዓለም ጋር በተለያየ መንገድ ዛሬ ዓለም አቀፍ የሆነ ቤት ነው የእርስዎ ቤት። እኔ በማውቀው በጋብቻም በስራም በኩል ትልልቅ ቦታዎችን ወክለው የሚሆኑ ልጆች አሉ። ኢትዮጵያዊነት ያንን ነው የሚያንጸባርቅ ብዬ ነው፣ በእርስዎ ነው የማየው ብዬ ነው የማስበው። ምንድን ነው ኢትዮጵያዊነት በዚህ አንጻሩ ምንድን ነው ያንጸባረቁት በእርስዎ ህይወት ታሪክ? እንዲያው የራስ ታሪክ ስለሆነ እርስዎ ቢናገሩት ብዬ ነው ዝርዝር
Well፣ እኔ እንግዲህ እዚህ ላይ አይ አቤል እንትን የምናገረው ብዙም እንትን የለኝ የመኩራራት እንትን ለምሳሌ በደንብ የተዘጋጀ አቋምና በህጉ መሰረት ህግ እንትን አገሪቷ የሚያሰራ በትክክል ኖሮ በዛ ከተሰለፉ ጸጋ ብዙ አፍሪካ ሀገር ውስጥ እንትን invest ታደርጋለች እና ገንዘብ ማግኘት እንትን ይቻላል። እውቀትን ማግኘት እንትን ይቻላል። ኢትዮጵያ የአፍሪካ መጀመሪያ እንትን አገር ናት። አሁን ያለችበትን ቦታ ሳታይ አሁን ሁሉ እንትን እኔ ኢትዮጵያዊነቴን እንትን የተውኩት አንደኛ የደረሰብኝ ሁኔታ እንደዛ በመሆኑ፣ ሁለተኛ ወደዚህ እና ወዲህ ውጪ መዞር እንትን ባለመቻል።
ከኢትዮጵያ ወጥቼ እዚህ መኖርን ማለት ነው። ከኢትዮጵያ ወጥቼ እዚህ የኖርኩበትን ምክንያት ነው እያሉኝ ያሉ።
Yes. እና ነገር ግን ሌሊትም ተኝተህ ጠዋትም ተነስተህ ጭንቅላት ውስጥ እንትን የሚሄደው ያው ነው። ወንድሜ እዛ ነው ያለው። ዘመዶቼ ሁሉ በሞላ እዛ ነው ያሉት። በሞላ እንትን ነው እና እንትን እኔ ራሴ ማየት እንትን ፈልግ የነበረው እና መድረስ ፈልግ የነበረው ሚትሱቢሺ ኮርፖሬሽን ለጃፓን እንትን አድርጎ በዓለምም ላይ እንደዛ አይነት ድህነትን ያጠፋ Amalgamated እንደዛ ደረጃ እንዲሆን እንደሱ አይነት ምኞት እና ግስጋሴ ነበር። እና እንትን ለውጡ ሲመጣ መንግስቱ ኃይለማርያም ይሄ እንትን ድርጅት ወይም ግለሰብ ከኢትዮጵያ ብቻ ሳይሆን ከአፍሪካም በጽሁፍ ነው፣ ከአፍሪካም ራሱ አስበልጦ ለመሄድ እንደሚገሰግስ ደርሰንበታል። በምን እንደደረሰ አላቅም። ነገር ግን እኔ ከሱ ከአፍሪካ ብቻ ሳይሆን ከዓለምም እንትን በልጬ ብሄድ በጣም ደስ ይለኛል። ያንን እንትን ጥረቶችም ሳደርግ እንዴት በልጬ ከዚህ ሄዳለሁ እንትን የሚል ነው። የኢትዮጵያን ባህር በሮች ከአምስት አገሮች ድርጅቶች ወደ ኢትዮጵያ እንትን ያስመለስኩት እኔ ነኝ። እና እንትን
አሰብ ወደቦች ማለት ነው። በጣም ሰፊ ታሪክ፣ ደስ የሚል ነው።
ሎጂስቲክስ ሰፊ እንትን ከሎጂስቲክስ እንትን management አሁንም አንድ እንትን አሁን አዲሱ government እንትን ይሰራል እንትን እና ከሚሰራቸው ከምሰማቸው ባህር በሮቹ ለምሳሌ ከኤርትራ ጋርም ኤርትራ እና ኢትዮጵያ እንትን ማነው እኔ እንደ ሁለት ሀገር አድርጌ አልቆጥርም። ያችን ሀገር አንድ ሰዎች ነን፣ አንድ ኢትዮጵያውያኖች ነን። እንትን እኔ መጀመሪያ እነ መንግስቱ ሲያስረኝ ኤርትራውያኖች የስራ ጓደኞቼ እሱ እስር ቤት ሆኖ እኛ ደሞዝ አንቀበልም ብሎ ደሞዝ መቀበላቸውን ያቆሙ ነበሩ። እና እንትን በወንድምነት በእህትነት አብረን እንትን ነው እና አንድ መልክ፣ አንድ ፍላጎት ደግሞ እንደ በመሬት እንትን ይዞታ የወሰድክ እንደሆነ እንደ ሰው ነን። አንገት አለን፣ ከዛ እንትን እጅ አለን፣ እግር አለን። ሁሉ በየቦታ ሰርቶ የኢትዮጵያ ልጆች በየፍላጎታቸው በየአቋማቸው አስተዋጽኦ አድርጎ የምታድግ አገር መስራትን ነው እንትን የሚያስፈልገው። እሱ እስካልሆነ ድረስ ያቺ አገር maybe አሁን እንደምታየው እንትን እኔ የኤርትራን እና የኢትዮጵያን ካርታ አሁን ሳይ ልክ አንገቴ እንደተቆረጠ ነው እንትን የማስታውሰው የማየው። እዛ እንትን Amalgamated እዚህ ሊሰራ አይችልም እና አንተ እንትን የኤርትራ Amalgamated በል አሉኝ። No፣ እኔ እንግዲህ ኤርትራ Amalgamated አልልም እና እንትን Continental Amalgamated ብዬ አቋቁማለሁ። Continental Amalgamated ብዬ እንትን አስመዝግቤ ስራዬም ጀመር። እነሱም ወደ እንትኑ ሲሄዱ ያንን ልክ Amalgamated ኢትዮጵያ እንደተደረገው አደረጉ። በዛ ደረጃ ነው። በዛም ላይ እንትን መቆም አይደለም። እንትን አሁን ሁለቱ ማነው አገሮች ተጣምሮ እንትን ቢሰሩ በጣም ትልቅ በ dollar and cents ሲገመት in billions, hundreds of billions እንትን እንትን የሚሰራጭና አስተዋጽኦ የሚያደርግ፣ ለሀገሪቷ ብቻ እንትን ሳይሆን ለውጭ ሀገር እንትን ስራ እንትን የሚሰጥ opportunity መፍጠር እንትን ይቻላል። ይሄ እንትን ሊሆን እንትን የሚችለው የሀገሪቷ ደንብና ስርዓት በዓለም ተቀባይነት ባለው መልኩ፣ ለሰው ሁሉ ተቀባይነት ባለው መልኩ ተቀርጾና ሊሰራ ሲወስንና ሲኬድ ነው። እና ይህንን እንትን ሀሳቦች እዚህ ለነበሩት ክቡር አቶ ግርማ ብሩ አሁን ክቡር ጠቅላይ ሚኒስትሩ
አማካሪ።
አማካሪ ናቸው እንትን እና ለእሳቸው ነግሬ ነበር። ነገር ግን ማነው ውጤት እንትን የሚሰጥ መንገድ ምንም እንትን አላየሁም እስካሁን።
እስኪ እሱን እንድናየው እንደው እዚያ
ለክቡር ጠቅላይ ሚኒስትሩ ቢሮ
Amalgamated
አሁን በፊት ምን
አቶ ገብረ፣ Amalgamated እንደው እዚህ አሁነኛው ላይ ሳንመጣ በመሰረቱ Amalgamated ትልቅ ሚና ተጫውቶ ነበር። አሰብ ዛሬ ኢትዮጵያ ወደብ የሌላት ሀገር እንጂ ኢትዮጵያ ወደብ ኖሯት በምትሰራበት መንገዱ በተለይም ደግሞ የውጭ ድርጅቶች በ maritime ጉዳይ ላይ ወደቡን ተቆጣጥረው አሰብን በሚሰሩበት ጊዜ እንደ Amalgamated በዚያ አካባቢ ሄዶ የሰራው ስራ፣ የዚያ ወደብ የሚሰራው በአሰብ የሚሰራው ስራ የኢትዮጵያውያን የሚሰሩበት እንዲሄድ ያደረገ Amalgamated ትልቅ ሚና ተጫውቷል። የደርግ መንግስት መጥቶ እስኪወርሰው ድረስ ምንድን ነው፣ እንዴት ነበር Amalgamated ያንን ያደረገው? አሰብ ወደብ ኢትዮጵያውያን የሚሰሩበት ወደብ ለማድረግ፣ የኢትዮጵያን መልክ እንዲይዝ በማድረግ በኩል Amalgamated የተጫወተው ሚና ምን ነበር?
በዓለም ላይ እንትን እንደምታውቀው supply and demand እና cost and effect ነው። ዋጋ ሌሎቹ የአምስቱ አገሮች ድርጅቶች ጅቡቲም ጭምር ነው። ጅቡቲ፣ አሰብ፣ ምጽዋ were number one። ይህንን እንትን number one እንትን ሆነን በምንሰራበት ጊዜ በዋጋችን ነው። በዋጋችን፣ በፍጥነታችን፣ በአሰራር እንትን እቅዳችን እና ማነው competitive strength ነው። ተመጣጣኝ ዋጋ ነበር የምንሰጠው። በተፈለገበትና ባልንበት ጊዜ ነበር የምናቀርበው። ያ ሁሉንም ወደ እንትን ኢትዮጵያ Amalgamated አዞረ። ያ እንትን በኋላ ይሄ እንትን መሆን አለበት የለበትም ብሎ መንግስት እንትን የኩባንያ ድርጅትም እንትን ማነው ስሙ የ logistics management ም መርከብንም እንትን እኔ ነኝ የምሰራው። እኛ 10 ብር እንትን እንሰራ የነበረውን ወደ አሰብ ወደ አስመራ እንትን ሲዛወር 45 እንትን ብር ተደረገ። ከ10 ብር 45 ብር። እንትን ፈረንጆቹ ደግሞ እንትን እነሱ እንኳን አንተን ብላ እኛም እንብላ ነው። እኔ አንተ እንትን ምንም አይነት እንደዚህ አይነት ስራ ውስጥ ወዲና ወዳ መሯሯጥ የለብህም። በአመት 600,000 ብር እንሰጥሃለን። ቤት ተቀምጠህ መኪና የፈለግከውን አይነት መኪና ገዝተን እንሰጥሃለን። አንተ ከዚህ እንትን ማህበር ነበራቸው። በማህበሩ ወስኖ በዚህ እንትን አንተ ስራውን አቁምና በዚህ እንትን ተዳደር አሉ። እና እንትን በልቤ ሳቅ አልኩና እሺ ግድ እንትን እነጋገራለን እያልኩ ቀጠልኩ። ስራቸውን እነሱን እንትን ማግለል ጀመርኩ፣ ማስወጣት ጀመርኩ። ከዛ በኋላ መንግስቱ ሁላችንም አስወጣን።
እንትን ጂቢ፣ መቼም የ Amalgamated ን አሻራ ወደፊት በመጽሐፍ መንገድ ተቀምጦ ትውልድ እንዲማርበት የምናደርገው ይሆናል ብዬ አምናለሁ። እርስዎም ቅድም እንደነገሩን በዚህ ደረጃ ታሪክን ለትውልዱ በሚያስተምርበት መንገድ እንደሚያቀርቡ ተስፋ አደርጋለሁ። ይሄንን ካልኩ ዘንድ Amalgamated እንግዲህ የ Amalgamated ታሪክ ገና መጀመራችን ነው። ምክንያቱም Amalgamated ዛሬም አለ። ዛሬ በፍትህ፣ በኢትዮጵያዊነት፣ በፍትህ መንገዱ ያለበትን ሁሉ የሚቀጥል ስለሆነ በክፍል ሁለት የምንመጣበት ነው። ዛሬ ይህንን ክፍል ግን መጨረስ የምፈልገው Amalgamated እያደገ እየመጣ ቅድም እንዳልኩት ዳንጎቴ ግሩፕን ሳነሳው ከናይጄሪያ ከ Amalgamated ሚሊዮኖችን እየሰራ ባለበት መንገዱን እያለ ነው የተመሰረተው። በ1977 ወጣት ናይጄሪያዊ ሰው ከካይሮ ዩኒቨርሲቲ ተመርቆ ያን ጀመረና ከዛሬ ድረስ በመቀጠሉ የመንግስት ፖሊሲ እርስዎም በነካ መንገድ ሳይነካው ስለቀጠሉ ወይም ደግሞ ቢያንስ ብዙ ሳይጎዳው በመቀጠሉ ዛሬ የዓለም ቢሊየነር ተብሎ የሚኖርበት ጊዜ ነው። እና አንድ ቦታ ላይ ይህንን የዛሬውን ውይይት ልሰበስበው የምፈልገው ይህን የመሰለ ተስፋ ያለው ከገቻ ከምትባል ትንሽ መንደር የተነሳ ኢትዮጵያዊ በራሱ ጥረት ነገሮች በጉልበቱ በጥረቱ አማልጋሜትድን የሚያህል ድርጅት ከመሰረተ በኋላ 1967 ላይ ወደ የሀገሪቱ አቅጣጫ በጠቅላላ ሲቀይር እርስዎን ጨምሮ ወደ ወህኒ የወሰደ አካሄድ ነበር። ወህኒ ወደዋል እና ወህኒ ውስጥ የነበረውን ሁኔታ ከሚቀጥለው የምንጀምርበት ታሪክ ይሆናል። ግን እንዴት ነው እዚያ የደረሱት? እንግዲህ ይሄን የመሰለ ታሪክ ያነበረዎትን ይሄን ያህል ድርጅት መስርተው የስራን ባህልና ዲሲፕሊን ለማንኛውም ሰው እኔ ተምሬበታለሁ ከእርስዎ አጠገብ ከእርስዎ ስር በመሰራውበት ጊዜ እንደዚህ ያለውን የስራ ዲሲፕሊን የያዘ አንድ ወጣት ኢትዮጵያዊ በዚህ አይነት ካደገ በኋላ ንጉሱ ፊት ቀርቦ በከፍተኛ የተሸለመ የታወቀ ወጣት entrepreneur industrialist የሚገል ነገር ነው የመጣው። በዚያን ጊዜ እንዴት እዚያ ደረሳችሁ? እስር ቤት ውስጥ ሳንደርስ እስር ቤቱ ላይ ነው የምንጀምረው በሚቀጥለው። ግን እንዴት ነው የሆነው? እዚያ ድረስ እስቲ እዚያ ያድርሱኝ።
እዛ ድረስ እንትን ያደረሰው እንግዲህ የሰዎቻችን እንትን በዘመኑ ያው ከዛ አገር ፈለቀ እንትን ሳይሆን ሰው በራሱ ራስ አስቦ ራሱ በዚህ ሄዳለሁ ብሎ ያለማሰብን ነው። በወቅት በዘመኑ West እና East ዓለም ይፎካከር ነበር። West እና East ዓለም በሚፎካከርበት ጊዜ ያ እንትን የካፒታሊዝም ይላል፣ ያኛው የኮሙኒዝም እንትን ኮሙኒዝሙ ዝም ብለህ ቁጭ ብለህ እንትን ታገኛለህ የሚለው ነው። እንትን ያንን ተከትሎ እንደነ ማነው ብዙ ልዩ ልዩ የኮሙኒዝም እንትን ያስተምሩ ልጆች እንትን ነበሩ። ያው ራሳቸው እንትን የራሳቸውን ጥቅም የራሳቸውን እንትን maybe እንትን እነሱ ቻይናን የወሰድን እንደሆነ ቻይና በመጀመሪያ ላይ ወደ 600 ሚሊዮን እንትን የነበረበት እንትን ጊዜ ወደ 100 ሚሊዮን የማይሞላ የኮሚኒስት ፓርቲ እንትን ያስተዳድር ነበር። እነዛ የኮሚኒስት ፓርቲዎቹ ከሌላ ሁሉ ለራሳቸው ጥቅም እንትን ለማግኘት ኢትዮጵያም ውስጥ የመሬት ላራሹ የሚል መፈክርና የመሬት ማራሹ ጉዳዮችን እንትን ተነሳ። ያ የመሬት ማራሹ እንትን ላራሹ ጉዳይ በሚነሳበት እንትን ጊዜ ህዝቡ የመሰለው ባለቤት እሱ የመሬቱ ባለቤት የሚሆን እና ህዝቡ ኑሮውን እዛ አቋቁሞ ለልጆቹ አውርሶ የሚሄድ መስሎት እንጂ እንትን አንድ እንትን ማነው ወደ 70 ሚሊዮን ወይንም እንግዲህ እንትን 100 ሚሊዮን እንትን ካል ከዛ ውስጥ 1 ሚሊዮን የማይሞላው መሬቱን ሽያጭ፣ መሬቱን ግዢ፣ መሬቱን አስተዳደር ይወስናል የሚል ግምት እንትን አልነበራቸው። ይሄ በመሆኑ ቁጥጥሩ ለራሳቸው ጥቅም ብቻ ለሚያስቡት እጅ ወደቀ። ያ እጅ ከወደቀ በኋላ ዳንጎቴ የተነሳው እንደዚህ አይነት እንትን ውርስ፣ እንደዚህ አይነት እንትን license ን እንትን የመንጠቅ፣ እንደዚህ አይነት እንትን ስራ ውስጥ ገብተህ መስራት አትችልም ተብሎ እንትን ሳይባል በመቀጠሉ ነው። ስራውን እየቀጠለ ስራውን ባለመወሰዱ እሱም ስራ ላይ እንትን ተግቶ እንትን በመሄዱ ነው። ለምሳሌ ከዳንጎቴ ጋራ መጀመሪያ የተዋወቅኩት ከዚህ ወደዚህ ከመጣ በኋላ የአሜሪካን መንግስት delegation ወደ ናይጄሪያ እንትን በ Corporate Council on African አንስቶ በዛ በኩል እንትን ሄደን ስብሰባ እንትን አድርገን ነበር።
በዛ ስብሰባ ላይ እንትን እንዴት እንደሚሰራ፣ ሲሚንቶ እንዴት እንትን እንደሆነ ሁሉ እንትን ይገልጽ ነበር እና ብዙ እንትን ተወያየን፣ አወራን እና እንትን በዛን ጊዜ ማናቸው ፕሬዚዳንቱ ስማቸው ጠፋኝ። እሳቸው ቤትም እንትን ተጋብዘን ማታ ብዙ እንትን አወራን። ኢትዮጵያም የ private sector ኡን አሰራር ደንብና ስርዓትን ሳትቀጭ መጀመሪያ እንትን የሶሻሊዝም እንትን በምትልበት ጊዜ socialize እንትን ለማድረግ እንዲኖር ያስፈልጋል። እና እንዲህ እንትን ራስ ምንም ነገር ሳይኖር እንትን ሶሻሊዝም እንትን ብትል maybe ዛሬ ቻይና ሶሻሊዝም ብትል ትችላለች። Because ብዙ ሀገሮችን መርዳትም እንትን ጀምራለች። የቀረው እንደ ኢትዮጵያ ያለ ከእጅ ወደ አፍ የሌለው ሶሻሊዝም ነኝ ብሎ እንትን ምንድን ነው socialize እንትን የሚያደርገው? የትኛውን እንትን እንጀራ ነው ቆርሶ ለሌላኛው እንትን ሊሰጥ እንትን የሚችለው? እና እንትን ሁኔታ ተመቻችቶ የሀገሪቷ ሀብት በሁሉም በትክክለኛነት አገሪቷ በምታወጣና በዓለም ተቀባይነት ባለው ሕግ ላይ ተመስርቶ ሁሉ ሰርቶ አስተዋጽኦ አድርጎ ሲኖር ነው እንትን መኖር እንትን የሚቻለው። ኢትዮጵያ Amalgamated ይሄ ሁሉ እየደረሰበት ለ government sector ኡ ወደ 196 ሚሊዮን ገደማ ነው እንትን አስተዋጽኦ ያደረገው። እና እንትን let's say እንትን 2% of Ethiopian population ያንን እንትን አይል contribute ቢያደርግ ኢትዮጵያ የት ነው የምትደርሰው ዛሬ? እና ለኢትዮጵያ እንትን ህዝብ ነፃነት፣ ለኢትዮጵያ ህዝብ አለኝታው መከበር፣ የኢትዮጵያ ህዝብ በጥበብ ሰርቶ መኖር እንትን ሲችል ነው ኢትዮጵያዊ እንትን ማለት እንትን የሚያስችል። Well እኔ
አንድ ቦታ ላይ በዚያው
መንቀፌና ይሄ ለምን እንዲህ ተደረገ ማለት ሳይሆን priority ውም እንትን መወሰን እንትን ይኖርበታል። Priority ውም እንትን ለመወሰን let's say አዲስ አበባን እንትን ፓርክ ከማቋቋም ገበሬው እንዴት እንትን ሰርቶ ምርቱን አብዝቶ አገሪቷም የምትገዛውን እንትን አግኝታ መኖር ትችላለች ወደሚለው ላይ ነው ማተኮር እንትን የሚገባ ብዬ ነው የማምነው።
አቶ ገብረየስ፣ አንድ እንትን ይሄንን በጥሩ ቦታ ላይ ልዘጋው ከምፈልግበት ነገር አንዱ ሁለት ቦታ ላሳስብ። አንደኛው አባሰንጋ ይባል ነበር አሰብ ላይ Amalgamated፣ አባሰንጋ ይባል ነበረ Amalgamated አሰብ ላይ።
አቤት።
ያ በጣም እሷን ጥሩ ታሪክ ስለሆነ ስለ አባሰንጋ መስማት እንፈልጋለን ከመዝጋታችን በፊት።
አዎ፣
እሷንና ንጉሰ ነገስቱ ከአፄ ኃይለስላሴ ጋር በአንድ ወቅት ብረታ ብረትን ሲጎበኙ ነው ወይ የትኛውን ሲመሰርቱ እንደሆነ አላውቅም፣ ግን አነጋግሮት ነበር። ተጋብዘውም ሄደው ነበር። አባሰንጋን መጀመሪያ እንስማና አፄ ኃይለስላሴ ጋር የነበረውትን ግንኙነት ተነጋግረን የዚያን ዘመን ጊዜ በዚያ ላይ እንቋጨውና የሚቀጥለው ከዚያ እንጀምርና እንሄድበታለን። እስቲ ስለእነዚህ ሁለት ታሪኮች እንስማ።
Okay። እንግዲህ እንትን በዘመኑ አንዳንድ ቁም ነገሮች ሲሰሩ፣ ሰዎች ሲሾሙ፣ ወይንም አንድ እንትን የኢኮኖሚ ወይንም አንድ መልክ ይሄ ተደረገ ሲባል ኢትዮጵያ ውስጥ ግብዣ ይደረጋል ለባለስልጣኖችን እንትን አመራር። ኢትዮጵያ Amalgamated የባህር በሩን እና ማዳበሪያውን እንትን ከፍቶ በሚያስገባበት ጊዜ አዲስ አበባ እንትን ክቡር ጠቅላይ ሚኒስትሩም አልመጡም እንጂ ጋብዘናቸው ነበር። ሌሎቹም እንትን እንደዚህ ባለስልጣኖችን፣ ታዋቂ ግለሰቦችን ጋብዘን ነበር። ያንን በምንጋብዝበት ጊዜ ባህር በር ላይ የሚሰሩ ወገኖቻችን፣ ባህር በር አጠገብ ያሉ እንትኖቻችን እና አሰብ እንትን ይሄ ማነው እዛ ላይ ግብዣ እንትን መደረግ ይኖርበታል እና ምን ግብዣ ነው የምናደርገው ያለ ስናይ ጊዜ እንግዲህ እነሱ እንደዚህ እንትን ይሄ በአዲስ አበባ ባለው መልኩ የሚሰጠው የሚደረገውን ግብዣ ብዙዎቹ ባለሙያዎች ናቸው። ባለሙያዎች ማለት እንትን እቃን የሚያራግፉ፣ የሚጭኑ እንደዚህ አይነቶች እንትን ወንድሞቻችንና አካሎቻችን ናቸው። እንደዛ አይነት ግብዣ ለነሱ የሚጥምና እንትን መልክም እንትን ያለው አይደለም። ይሄ በመሆኑ ለዚህ ህዝብ ምንድን ነው የሚያስፈልገው? ምን አይነት ግብዣ ብንሰጥ ነው የሚሻለው? ለዚህ ህዝብ እንግዲህ እዚህ በጣም እንትኑ ህዝቡ የማያገኘው በየጊዜው ችግር እንትን ያለው ስጋ ነው። ኢትዮጵያውያኖች ስጋ መብላት ይወዳሉ። ታዲያ ምን እናርግ? ከዛ እንትን ከነወሎ ሰንጋዎችን እንትን ፈልገን ሰንጋዎችን አስመጥተን ለባለሙያዎቻችን እንትን እንጋብዝ እና ሰንጋ መጣንና ሰንጋ አደልን እና ሰንጋ ታርዶ እንትን ስጋም ታደለ ለቀን ሰራተኞች ማለት ነው። እንግዲህ ብዙዎቹ አብዛኛዎቹ ይሄ የቀሩትን በየሆቴሉ ጋበዝን፣ አስተዳደር ውስጥ ያሉትን። ነገር ግን የቀን ሰራተኞችን በዚህ ነው መጋበዝ ያለብናል እና በዛ መሰረት እንትን የቀን ሰራተኞችን ሰንጋዎች መጥቶ እንትን ታረዱ እና ሰንጋዎችን ወስደው እንዲያርዱ እንትን ተሰጣቸው። ከዛ ቀን ጀምሮ አባ ሰንጋ ተባለ። ኢትዮጵያ Amalgamated አባ ሰንጋ ተባለ። ከዛ Amalgamated መኪና ጭኖ መጣ ከተባለ ማንኛውም እንትን የቀን ሰራተኛ ወደዛ ነው የሚሮጠው። መርከብ የኢትዮጵያ Amalgamated መጣ የሚወክለው ካለ እንትን የባለሙያዎቹ ወይም ሰራተኞቹ ለዛ ቅድሚያ ይሰጣሉ። የ Amalgamated እንትን ስራ በፍጥነት እንትን ይከናወን ነበር። ከዛ የአባሰንጋ እንትን ከተማም ውስጥ እንትን የአባሰንጋ ስራችሁ እንትን ይህን ያህል እቃችሁ በእንደዚህ አይነት ጊዜ ይደርሳችኋል፣ እኛ አባሰንጋዎች ነን ብለን በአባሰንጋዎች እንትን መታወቅና እንትናችንን ማሳየት ጀመር።
የድርጅት
ከዛ አባሰንጋን በዛ ነው
ግን እኔ ያንን ታሪክ ያነሳሁት አቶ ገብረየስ Amalgamated የሀገሩን ሰራተኛ የሀገሩን ሰርዶ በሀገሩ በሬ እንዲል በስራ አሰራር ስርዓት የሀገሩን ሰራተኛ በራሱ በአገሩ entrepreneur industrialist ሰራተኛ እንደርሱ ያለ ስራ በሚሰራ ሰው በመያዙ ምክንያት አምስት የተለያዩ የውጭ ድርጅቶች ስራውን ለቀው የሄዱበት አካሄድ ነበር።
ታውቀንበት።
ያንን ማምጣት ፈልጌ ነው። ኢትዮጵያውያን ስራ ማሰራት ይችላሉ። ለዚያም ደግሞ ምሳሌ ነበሩ እርስዎ እና አሰብን ወደ ኢትዮጵያዊ ወደብ የቀየሩበትን አካሄድ የሚያሳይ ስለሆነ ነው አባሰንጋን ያነሳው።
ምጽዋንም እንትን አሰብንም እንግዲህ እንትን እኛ አንደኛ ለእንትን አሰብ እንትን ላይ ከሙያተኛ ከቀን ሰራተኞች ጀምሮ ከሁሉ የሚጥመውን ነው እንትን የምናደርገው። የሚጥመው ማለት እንትን ለቀን ሰራተኛው ልክ በተወሰነው ደሞዝ እንትን እንሰጣለን። የሰንጋውን ስራቸውን በፍጥነት ሲጨርሱ እንትን እንሰጣለን። የሽልማት ብለው ወይንም እንትን ወይንም ሽልማት እንትን ሳይሆን compensate እናደርጋለን። ለጥሩ ስራቸው ለፍጥነታቸው የላቀ እንትን አስተዋጽኦ እናደርጋለን። Amalgamated ያ ማድረጉ ሌሎቹ እንደዚህ እንትን ያደርጉ ያልነበረ በመሆኑ Amalgamated ጋር አስተሳሰራቸው። Amalgamated became number one in this እንትን ወደቦች እንትና ማኖ ከአዲስ አበባ ደግሞ አስመጪው ሌላ 15 ብር 20 ብር የሚያስከፍለውን በ6 ብር 7 ብር እናስከፍል ነበር። ለእኛ እንትን ያም ሆኖ ትርፋችንን ችሎ ለሰዎቻችን የምናደርገውን እንትኖች አስተዋጽኦ ችሎ ትርፍም ይሰጠናል። በዛ መሰረት ነበር እንትን cost እና እንትን efficiency፣ cost and effective። ያ እንትን ገዢው በተመጣጣኝ ዋጋ ሲያገኝ ከአንተ ይገዛል። ሻጭም የሚያገኘውን ገንዘብ ከልኩ ጋራ ተልሞ ትርፉን የሚያገኝበት መጠን ጋራ እንትን ያደረገው ጋር ያገኛል። ኢትዮጵያ እንትን cost ኡ ደግሞ እንደ ማኖ ፈረንሳዮቹ ኩባንያዎች ፈረንሳዮች ሰዎች ነበሯቸው። የፈረንሳዮቹ ሰዎች እዛ እንትን በሚኖሩበት ጊዜ cost ኣቸው በጣም ከፍተኛ ነበር ከ Amalgamated። Cost ኣቸውን cover ለማድረግ ያንን መጨመር እንትን ነበረባቸው። ስለዚህ cost ና እንትን effective and efficiency ናቸው እንትን ወደ ኢትዮጵያ Amalgamated ያዞራቸው። እነሱ ከኛ ጋር መወዳደር አልቻሉም። መወዳደር ባለመቻላቸው እኛ ይህን ያህል ገንዘብ እንሰጥሃለን፣ መኪና እንገዛልሃለን፣ አንተ እዚህ ስራ ውስጥ ቆሻሻ ስራ ነው አትግባ እና እንትን ለእኛ ተው ያሉበት ምክንያት ይሄ ነው። እንትን ቦርድ ተሰብስቦ
እንዳሸነፏቸውም ሲያውቁ እርስዎ እንዳሸነፉ ሲያውቁ መጥተው ውጣልን ከዚህ competition ብር እንስጥ፣ 6 ሚሊዮን ብር ነው እንስጥህና ውጣልን ያሉት ጊዜ ነበር። እነዚህ የውጭ ድርጅቶች እንዲህ ያለ አካሄድ እየሄዳችሁ በ cost effectiveness ከገበያ እያስወጣችኋቸው እንደሆነ ሲገባቸው በብር እንስጥህና ይሄንን ስራ ትተህ ውድ ያልዎትም ነበር ብዬ
ምን አልከኝ? አንተ በብላ አንተ ቁጭ ብለህ ብላ፣ እኛ በአመት ይሄን ያህል እንሰጥሃለን፣ በየአመቱም እንጨምራለን።
የትኞች company ዎች ነበሩ እነዚህ እንደዚያ ትዝ ይልዎታል?
እነ ሳቦሪየስ፣ እነ ፖሪየስ፣ እነ ግላድሊ ሃንኬ፣ እነ ሚቸል ኮት፣ እንደነ ሌሎችም እንደዚህ እንትን ተመሳሳዮች ነበሩ።
በመጨረሻ ይህንን ፕሮግራም የምንዘጋው እንግዲህ ቃል ማስገባዋት አቶ ገብረየስ ይህን ታሪክ በሚቀጥለው ሳምንት ጊዜ ፈልገውልን አዳማጮቻችን ወደውታል ታሪኩን። ብዙ ነገር ነው የሚጽፉት። ባነብልዎት ደስ ይለኝ ነበረ። እዚያ የበቅሎ ቤት ልጆች ሁሉ አግኝተውታል። ዛሬ ደግ ናቸው፣ ሩሩ ነበሩ። በስራቸው ደግሞ እንዲህ እያሉ መቼም በኋላ ሌላ ጊዜ ያነባዋለሁ እሱ ለእርሶ። የመጨረሻ ግን ይሄን የዛሬውን ክፍል የምንዘጋው ቤተ መንግስት ሄደው
No፣ የእንትኑንም የጃንሆይ ጋር የጃንሆይ
እሷን እንዲጨርሱልኝ ነው። እስቲ ይሄንን ታሪክ የምንጨርሰው ቤተ መንግስት ሄደው ከጃንሆይ ጋር የነበረው ውይይት ያን ይንገሩንና በዚህ እንጨርሰዋለን የዛሬውን። በሚቀጥለው ስንመጣ ከእስር ቤት እንጀምራለን።
ቤተ መንግስት እንትን ሳይሆን ጎማ እንትን ያልከው የተነሳው ቁም ነገሩ እዛ ላይ ነው። ጎማ ፋብሪካ ምረቃ እንትን ነበር። እዛ ጎማ ፋብሪካ ምረቃ ላይ እንትን ለጃንሆይ በደንብ ማን ነው ያስረዳ፣ ማን እንደሆኑ አላቅም። ምረቃውን ከጨረሱ በኋላ ጃንሆይ ጠሩኝ። ጠርተው አንተ ኢትዮጵያን ትፈልጋታለህ፣ ኢትዮጵያም ትፈልግሃለች፣ በርታ፣ ስራ፣ እኛም ከአንተ ጋር እንትን አለን እና አንተ እንትን ለኢትዮጵያ ጠቃሚ ሰው ነህ።
የሚገርም ነው። በጣም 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 የሚገርም ነው። እንግዲህ አባሰንጋ ተብሎ አሰብን ወደ ኢትዮጵያ ያመጣውን ሰራተኛ፣ ለኢትዮጵያ ትጠቅማለህ ተብሎ በንጉሰ ነገስት ደረጃ የተሸለመውን ሰራተኛ የሚያባርር ደግሞ ዘመን ደግሞ መጥቶ ኢትዮጵያ ከጸጋ የራቃት የካቦድ ዘመኗን የጀመረችበትን ጀምረን ከሚቀጥለው ጊዜ ጀምሮ ከክቡር አቶ ገብረየስ ቤኛ ጋር ያለውን ታሪክ እንቀጥላለን። የአደባባይ ሚዲያ አዳማጮች እስካሁን በነበረን ጊዜ በጸጥታ አዳምጣችሁ የሚሰማችሁን ሁሉ ሀገራዊ አስተያየቶች እየሰጣችሁ ከነበረን ውይይት የተጠቀማችሁ መሆኑን መገንዘብ ችያለሁ። እርግጠኛ ነኝ በእንዲህ አይነት አባቶች እየመከሩን እየገሰጹን ከነበረው ታሪካችን እየተማርን ኢትዮጵያ ሀገራችን ያለችበትን ፈተና እየተረዳን መፍትሄ ሀሳቦች ላይ የምንመካከርበት የምንሰራበትን ሁኔታ የምናስብበት የምንመክርበት የጥበብ አካሄዶች እንሄዳለን ብለን እናስባለን። ይህንንም መድረክ የምናዘጋጀው አባቶች በጥበብ እንዲገስጹን ከነበረው ታሪካችን እንድንማር ስህተታችንን አርመን ተግባብተን ሀገራችንን ወደ ልዕልና ከፍ የምናደርግበትን እንድንሄድ ነው። ኢትዮጵያ ታላቅ ሀገር ናት። ታላቅነቷ ግን በልጆቿ ነው። ልጆቿ ግን ሰክነን እንደገና እንደዚህ ከነበሩ ካሉ አባቶቻችን የምንማርበትና እንደገና ምን ነው ወዴት ነበር የሀገራችን ታሪክ ያለው እንደዚህ ያሉ አባቶች እንዴት አላዳመጥም ብለን ወደ ልቦናችን እንድንመለስ ወደ ከፍታው እንድንመለስ ያስፈልጋል። እግዚአብሔር ታላቅ አምላክ ነው። ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች። ጠላቶቿን አፈር የሚያስልስ ኢትዮጵያን ከፍ የሚያደርግ እግዚአብሔር ክብር ምስጋና ይግባው። የነበረን ጊዜ ወርቅ ነው። በሚቀጥለው ፕሮግራም እንደምንገናኝ ተስፋ አደርጋለሁ። ክቡር አቶ ገብረየስ ቤኛ የነበረን ጊዜ ወርቅ ነው። ስለሰጡን ምክር፣ ስላካፈሉን ጥበብ ሁሉ ከፍ ያለ ምስጋናዬን በአደባባይ ሚዲያ ስም ላመሰግንና ላቀርብ እወዳለሁ። እግዚአብሔር ያክብርልን ክቡር አቶ ገብረየስ። የመጨረሻ
በጣም በጣም ነው የማመሰግነው እና እንደዚህ አይነት ሀሳብ መለዋወጡ ይህንን ሀሳብ ተቀብሎ ሁላችንም እንትን ተነስቶ እንትን መቀጠሉ ኢትዮጵያ የምትባል አገር ከፍ ያደርጋታል እና አስተዋጽኦ ማድረግ ይኖርበታል። የሀገሪቷ ሕግ ሁሉንም የሚያቅፍ፣ ሁሉንም የሚያሰራ፣ ዛሬ ዓለም global village እንትን የምትልበት ዘመን ነው። እኛ በቋንቋ እንትን ይሄ አንተ በጣም ከኔ የበለጠ ታውቀዋለህ። እንትን ቋንቋ እግዚአብሔር በታተነበት ጊዜ ባለው እንትን ሁኔታ ሳይሆን በአንድነት ተነስተን የምንሰራበት ሁኔታ ቢፈጠር እና በጣም አመሰግናለሁ።
እግዚአብሔር ያክብርልን። ኢትዮጵያ አንተን ትፈልግሃለች፣ ኢትዮጵያም አንተን ትፈልጋታለህ። ትልቅ ትምህርት የተማርንበት ነው። ሀገር የጋራ ናት፣ ስልጣን የህዝብ ነው ያሉንም አስምረንበታል። ይህንኑ ጥበባዊ የሆነ ውይይታችንን በሚቀጥለው ሳምንት እንቀጥላለን። የነበረንን ጊዜ ሁሉ እግዚአብሔር ባርኮልናል። እግዚአብሔር የተመሰገነው እናመሰግናለን። ክቡር አቶ ገብረየስ።
አሜን።
አደባባይ ሚዲያ ለወገንተኝነት ጀርባውን የሰጠ፣ ጊዜያዊ ጥቅምን እምቢኝ ብሎ የዘመመን ሊያቀና፣ እውነትና እውቀትን አስከትሎ ኢኮኖሚያዊና መንፈሳዊ መረጃዎችን እንካችሁ ይላል። ትኩስ ዜናዎች፣ ዘጋቢ ፊልሞች፣ ጥልቅ ትንታኔዎች በአደባባይ ሚዲያ ይቀርባሉ። ራዕያችን ጊዜውን ያማከለና ዘመኑን የዋጀ በእውነት የነጠሩ መረጃዎችን በእውቀት ደግፎ ለሀገራችን ብሎም ለዓለም ሕዝብ ማዳረስ ነው። አድራሻችን adebabayinfomedia@gmail.com፣ በዌብሳይታችን www.adebabay.com። ያግኙን፣ ይርዱን። የሁላችንም ስለሆነች ኢትዮጵያ በአደባባይ እንዘግባለን። አደባባይ ሚዲያ።
ተመልሰናል። የተወደዳችሁ የአደባባይ ሚዲያ ቤተሰቦች፣ የዛሬውን እንግዳችንን ታላቁን ኢትዮጵያዊ አቶ ገብረየስ ቤኛን ከልብ እናመሰግናለን። ረዥም ዘመን፣ የጤና ዘመን፣ የፍቅር ዘመን እንዲያድልልን በእውነቱ ከልብ እንመኛለን። በጣም emotional የሚያደርግ ዝግጅት ነው። አቤል፣ አንተንም እግዚአብሔር ይስጥ፣ እግዚአብሔር ይባርክ ማለት ፈልጋለሁ። እህታችን የዘወትር ተከታታያችን፣ ቆይ እስቲ share ላድርጋችሁ፣ ያለችው ቃል በእውነቱ እኔም ውስጥ የሚመላለሰው ነበር። ፍሬ ልታነብልን ትችላለህ?
እሰማለሁ። በጣም በጣም የሚገርም ነበር። እንግዲህ እግዚአብሔር ይስጥልን አባቴ፣ እድሜ ጤና ይስጦት። አባቴ ኢትዮጵያን ይመርቁልን እባክዎ፣ ምንም ቂም እንዳይይዙ አደራ ለልጆቾ ሲሉ ብለዋል። እንግዲህ ያው የአባት ከባድ ነው።
እድሜ ይስጥልን። በእውነቱ በጣም እናመሰግናለን። እንደዚህ አይነት ታላላቅ ኢትዮጵያውያንን የሰጠንን አምላክ እናመሰግነዋለን። አቤል፣ ያንተን ማጠቃለያ እንስማ።
እኔም በጣም አደባባይ ሚዲያን በጣም አመሰግናለሁ። እንደኒህ ያሉ ትልቅ አባቶችን አቅርበን የጥበብን ዝክር እንድንሰማ፣ ከታሪካቸው እንድንማር፣ ካካሄዳቸው ከስራቸው እንዲያስተምሩ፣ ዛሬ ከሳቸው አንደበት የሰማነው ስራ ማለት እውነተኛ ስራ ማለት corruption፣ ሙስና የመሳሰሉት ነገሮች ሳይጠጋው ስራን በትክክለኛነት በስራ መልኩ ፈጥረው የሚሰሩ፣ መርተው ደግሞ ሀገርን ወደ ከፍ ወዳለ ወደ ልዕልና የሚያሻግሩ አባቶች እንዳሉን የሚመሰክር ታሪክ ነው። ዛሬ የሰማነው የእሳቸውን ታሪክ አንድ አምስተኛው የሚሆነውን እንኳ አልሰማነውም። ከዚህ ታሪካቸው የበለጠ ሰፊ በሆነ መንገድ የሚያስተምሩን ሂደት አላቸው። በእያንዳንዱ በሰሯቸው አሻራቸውን በተዋቸውባቸው ፋብሪካዎች ውስጥ ኢትዮጵያዊነትን ከፍ እንዴት እንዳደረጉ፣ የውጭ ዜጎች መጥተው ኢትዮጵያውያን ለካ ከኛ በላይ ሊሰሩ ይችላሉ ብለው የመሰከሩባቸውን ስራዎችን የሰሩባቸው ናቸው። የአዲስ ጎማን ከጃፓን company ዎች ጋር አድርገው ኢትዮጵያ ውስጥ መጥተው የሚተከልበት ሁኔታ ያካሄዱት መንገድ በጣም የሚገርም ታሪካቸው ነው። የሻማ ፋብሪካም አለ ዛሬም ድረስ የሚሰራ። የእሳቸው እንዴት የጀመሩበትን አካሄድ ሂደው በህንድ ሀገር ባዩት ነገር ሻማ ኢትዮጵያ መጥቶ መሰራት አለበት ብለው የተከሉበትን አካል ሰማ ድንቅ የሆነ ታሪክ አላቸው። በጠቅላላውኑ ስራ አብረዋቸው ለሚሰራ ሰው ለካ ስራ ስርዓቱና ዲሲፕሊን እንደዚህ ነው ይላል። አቶ ገብረየስ ቤኛ የስራን ዲሲፕሊን ልክ እንደ ስራ ፈጣሪ ሆነው ነው የሚያውቁት ሰው ናቸው። ብዙ የሚያስተምሩ ናቸው። በዚህ ጉዳይ የሚጽፉት የራሳቸው እንደነገሩን መጽሐፍ አላቸው። በዚያ በኩል ያ ወደፊት ሲገለጥ ደግሞ ወጣቱ የሚማርበት ይሆናል። እንዳልኩት በእሳቸው ታሪክ ውስጥ ብዙ ነገር ነው የምንማረው። ኢትዮጵያዊነት እንደሰማነው እንማራለን። አንድ ወጣት ልጅ ከምንም አይነት ሌላ ከቤተሰብ ወይም ደግሞ የገንዘብ ድጋፍ ሳይኖረው፣ የስልጣን ድጋፍ ሳይኖረው ተነስቶ ሊበረክትባት የሚችል ምድር እንደነበረች ሁሉ ምስክር ነው። እንዲሁም ደግሞ ግን እንዲህ ያሉ ቅድም እንዳወዳደር ነው የአፍሪካ ትልቁ ባለ ሀብታም ወይም ከጥቁር ከፍተኛው ሀብታም የሚባሉት እነ ዳንጎቴ አይነት ሰዎች የኒህ ሰው እድል የነበረ ነው። ሀገራችን በሄደችበት አካሄድ በተፈጠሩ የኢኮኖሚ የተንጋደዱና የተበላሹ የኢኮኖሚ ስርዓቶች፣ የ ideology ስርዓቶች ምክንያት ኢትዮጵያ ለዜጎቿ ላልመቸ በመቻሏ ነው ዛሬ እኒህ ሰው በተከብረው የሚኖሩባትን ኢትዮጵያ ከውጭ ሀገር እንዲኖሩ ድረስ የተገደዱት። በጣም ሀገራቸውን የሚወዱ ነው። ጠዋት ትንፋሻቸው ኢትዮጵያ ናት እና ይሄ በሳቸው ዱካ ውስጥ የኢትዮጵያ መሆንንም ኩራትንም ደግሞም ደግሞ የተሳሳትናቸውን ስህተቶች ዜጎች የተወገሩባቸው አካሄዶች እና ወደፊት ምን ማድረግ እንዳለብን የምንማርበት ነው። ግን እሳቸው ቅድም ባየነው ምንም አይነት ቂም ሳይኖራቸው አሁንም የኢትዮጵያን ከፍታ የሚያዩ ትልቅ አባት ናቸው እና ኢትዮጵያ ትፈልጋለች ተብለው ኢትዮጵያ ግን እንደፈለገቻቸው ያልተጠቀመችባቸው ናቸው። የኢትዮጵያ ታሪክ ነው የአቶ ገብረየስ ቤኛ ታሪክ። በሚቀጥለው ታሪካችን እርግጠኛ ነኝ የበለጡ የሚጥሙ ታሪኮችን እየሰማን በኢትዮጵያዊነታችንም እየኮራን ከስህተታችን እየተማርንበትን አጋጣሚ ይሰጠናል ብዬ አምናለሁ። ትልቅ የትምህርት መጽሐፍ ናቸው። ባለብዙ volume መጽሐፍ ናቸው። ያስተምሩናል። አደባባይ ይሄንን ተሰጠልኝ እኔም በጣም
እንግዲህ ይሄ የጃንሆይን ንግግር ባጭሩ ነው ጃንሆይ ብዬ የጻፍኩት፣ ለአቶ ገብረየስ የነገሯቸው ነው። አንድ የሚገርመኝ ነገር ምንድን ነው፣ ኢትዮጵያ ውስጥ በወቅቱ የነበሩት ኢትዮጵያውያን ምሁራንም የንግድ ሰዎችም እንደ ተስፋ ያላቸው ሰዎች one to one እንደ mentor ከጃንሆይ ጋር የነበራቸው ግንኙነት በጣም ነው የሚገርመኝ። እሱ ነገር በጣም ይገርመኛል። ጃንሆይም ደግሞ በወቅቱ የነበሩትን በየመስኩ የነበሩትን ሰዎች እያንዳንዳቸውን one to one ያገኛቸዋል። እያንዳንዱ የሚናገረው ታሪኩ ተመሳሳይ ነው። ለምሳሌ ስለ ስዕል ካነሳንና ስለ ታላቁን ሎሬት ሰዓሊውን ካነሳን፣ ስሙን አስታውሰኝ አቤል፣
ሎሬት ዮሐንስ አፈወርቅ ተክሌ፣
አፈወርቅ ተክሌን ካነሳን ተመሳሳይ ታሪክ አለው። እሱ እንኳን እዛው ቤተ መንግስት ስላደገም ሊሆን ይችላል። ስለ ገጣሚው መንግስቱ ለማ ስናነሳ እሳቸውም ተመሳሳይ ታሪክ አላቸው። በኢኮኖሚው ዘርፍ ሄደን አንዱን የኢኮኖሚ ሰው ስናነሳ ጃንሆይ እንዲህ ብለው ይሄንን ተማር ብለውኝ ይሄን ብለውኝ ይላል። አሁን የአቶ ገብረየሱስ የምንሰማው እንደዛ ነው። እና ጃንሆይ ለእያንዳንዱ ኢትዮጵያዊ የሚሰጡትን የቤት ስራ እናስታውሳለን። ብዙ ጊዜ እንደዚህ አይነት ነገር የምታየው በሃይማኖት ሰዎች ጋር ነው። የሃይማኖት አባቶች አንዱን ህፃን mentor አድርገው ለአገልግሎት እንዲበቃ የሚገፉበትን የሚመክሩበትን አይነት ምክር ነው የምናየው። እና ይሄ ነገር ለእኔ በጣም ይቅርታ ቃላቱ ትንሽ ተምታተውብኛል ይመስለኛል። ፍርዴ፣ አንተ ኢትዮጵያን ትፈልጋታለህ፣ ኢትዮጵያም አንተን ትፈልግሃለች ነው።
ትክክል።
እኔ I think ይሄ እንደው በትልቁ ልናስቀምጠው የሚገባ ነው። እኔ ቤቴ ላይ ቢሮዬ ላይ የማስቀምጣት ትልቅ ጥቅስ ነው ዛሬ ከአቶ ገብረየስ ያገኘ ነው። እኛም ኢትዮጵያን እንፈልጋታለን፣ ኢትዮጵያም እኛን ትፈልገናለች። ፍርዴ፣
ልክ ነው መላኬ ነው። እንግዲህ የፊቱ ከሌለ ምንድን ነው የሚባለው? የኋላው ከሌለ የለም የፊቱ ነው እና ከፊት የነበረውን ነገር እንደዚህ የሚያሳውቀን ሰው እንፈልጋለን። ታሪክ ያስፈልጋል። የቀደሙ አባቶቻችን ያለፉበትን ውጣ ውረድ መስማት ለታሪክ ጥሩ ነው እና ከሚለያዩን ይልቅ አንድ የሚያደርጉንን ታሪኮች መስማት እንዴት ለጆሮ ደስ ይላል። ስለዚህ በዚህ መንገድ ታሪካቸውን በትንሹ ጨልፈው ያጋሩንን በጣም ነው የምናመሰግነው። እንግዲህ አዘጋጁን አቤልም ከልብ እናመሰግናለን። ምናልባት ከዚህ ዝግጅት በኋላ አስተያየቶቹን ሙሉ ትመለከታቸዋለህ ብዬ አስባለሁ። አቤል የሚያበረታቱ ናቸው። እንደው በዚሁ እንደዚህ አይነት ትልልቅ ሰዎች ለኢትዮጵያ ውለታ የዋሉ አሁን ለትውልዱ የሚያስቀሩት ታሪክ ሊኖር ስለሚችል ከሚጽፏቸው መጽሐፍት አንዳንድ ጊዜ አሁን በዚህ ዘመን እንግዲህ መጽሐፍቱን ተደራሽ የመሆኑ ነገር ከባድ እየሆነ ነው እና እንደዚህ ደግሞ በቀላሉ ወደ ሚዲያ መጥተው ታሪካቸውን ቢያጋሩ በጎ ነው እና ወደፊትም እንደዚህ አይነት የኢትዮጵያ ባለውለታዎችን የምንዘክር መሆኑን በዚሁ እንደው እንደ ኖት እንድትወስደውም ነው። አቤል ብዙ እንዲህ አይነት ኢትዮጵያውያንን ስላመጣህልን ሀሳባቸውን እንድንሰማ ስላደረግክ እናመሰግናለን የሚሉ አስተያየቶች በርከት ብሎ አይቻለሁ። እኔም ተምሬበታለሁ። ጥሩ ታሪክ ነው።
ግሩም ነው። አቤል፣ ማጠቃለያ ሀሳብ እንስማ።
አይ እንትን አሁንም ኢትዮጵያዊነታችን ፈተና ላይ ነው ስንል ያንን ፈተናችንን የምናልፈው አንድ መጀመሪያና መጀመሪያ እግዚአብሔርን ይዘን ነው።
በእግዚአብሔር ጥላ ስር እሱ በሚመራን በሱ ምሪት ግን እግዚአብሔር ጥበብን በትውልድ ውስጥ ያፋልሳል። በአባቶች ውስጥ ነው የሚያፋልሰው፣ ከትውልድ ወደ ትውልድ የሚያሻግረው። እኒህ አባቶች፣ እኒህ ክቡር አቶ ገብረየስ ቤኛ በ80ው እድሜ ክልል ውስጥ ነው ያሉት። በዚህ እድሜ ክልላቸው ውስጥ ሆነው ኢትዮጵያን ግን በአንድ መነጽር እንዳየነው ከብዙ አቅጣጫ የሚያሳዩ ናቸው። ትውልዱ ለእንደነዚህ ያሉ አባቶች ያለውን ቦታ አይኑን ገልጦ ሊያያቸው፣ ጆሮውንና ልቡን ከፍቶ ሊያዳምጣቸው ያስፈልጋል። ታሪካችን በእነዚህ እየተሸጋገረ ሲሄድ የምንቀስመው እውቀት፣ የምንቀስመው ጥበብ አለ። ጥንካሬም ነበረ፣ ድካሞችም ነበሩ። እነዚህን ደግሞ በሰማነው መንገድ ወረቀት ተዘጋጅተው ሳይሆን ከልቦናቸው ውስጥ በሀገሬው ቋንቋ በሚገባ ቋንቋ ሲያስተምሩን ስንሰማ ምስክርነትን ከእውነት ከልብ እያፈለቁ ነው የሚነግሩን። ምንም የፖለቲካ interest የላቸውም። ነገ በዚህኛው ፓርቲ ተደራጅቼ ስልጣን የሚይዛሉ የሚሉ ሰው አይደሉም። የሀገር ነገር ግን የሚያንገበግባቸው ትልቅ አባት ናቸው። እንዲህ ያሉ ብዙ አሉ። በክፉ ዘመን ጠቢባን ዝም ስለሚለው ነው እንጂ ተራራ የሚገፋ እውቀት ያላቸው ጠቢባን ኢትዮጵያ አሉ። እነዚህ ጠቢባን ጊዜ ልንሰጣቸው ያስፈልጋል። ዛሬ ሚዲያ ላይ ወጥተን የምናወራ ሰዎች ምናልባትም በትክክል ያልበሰልን ልንሆን እንችላለን። በእነዚህ አንጻር ሲገመት እና አንዳንዴም ራሳችን ልንመለከት እኛ ዝም ብለን የምናዳምጣቸው ብዙ አባቶች አሉና እነዚህን አባቶች እየፈለግን የእነሱን ታሪክ ከነሱ የምንሰማውን ደግሞ ተከትለን መስማት ብቻ ሳይሆን ወደ ስራም የምንቀይርበትን፣ ያጠፋነውና የተስተካከልነው መንገድ ደግሞ ካለ ደግሞ አስተካክለን ወደ ተሻለው መንገድ መስማት ብቻ አይደለም። ዛሬ የሰማናቸው ነገሮች አሉ። ኢትዮጵያ ላይ ዛሬ በ3 አመት በማይሞላ፣ በአንድ አመት በማይሞላ ሚሊዮነር ሆነው ትልቅ ግንብ ገንብተው የሄዱበት አካሄድ ግን በሚገርም የሰዎች ደም አለበት፣ corruption አለበት፣ ብዙ ነገሮች አሉ። እንደዚህ ደም ተፍተው ሰርተው ግን ሀገራቸውን ያቆሙት ግን የት ያሉበት ሁኔታ ስናይ፣ በ corruption አዲስ አበባ ላይ ዛሬ ተንደላቀው የሚኖሩ ሰዎችን ስናይና በደም ደም ተፍተው ሰርተው ግን ሀገርን የገነቡ ሰዎች የተሰደዱበት ሁኔታ ስናይ፣ በራሱ ያ ሁለቱን ፊት ለፊት ስናስቀምጠው ሀገራችን እንዴት ያለ አስቸጋሪ ሁኔታ ውስጥ እንዳለች የምንማርበት ጊዜ ስለሆነ ይሄንን ፕሮግራምም የምንፈልገው እንዲህ ያሉ መካሪ አባቶችን፣ ዘካሪ አባቶች የምናዳምጥበት ይሆናል ብዬ ነው ማምነው። እየሆነም ነው። ይሄንኑ trend መቀጠል መቻል አለብን። አዳማጮችም ደግሞ እንደዚህ ያሉ አባቶች የሚፈሰውን ጥበብ፣ የሚፈሰውን ምክር ሰምተው ለሀገራችን በሚበጀው መንገድ ወደ ብርሃን ወደ ልዕልናው እንድንወጣ ልቦና እንዲሰጠን የጥረታችን ማድረግ አለብን ብዬ አስባለሁ። ሁልጊዜም የኢትዮጵያ ተስፋ ልዑል እግዚአብሔር ነው። እግዚአብሔር ይጠብቀን። እግዚአብሔር ኢትዮጵያን ይጠብቅልን፣ ህዝባችንንም እንዲሁ።